هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وإن كل بدعة ضلالة، وإن كل ضلالة في النار. ثم أما بعد، إن شاء الله تعالى ሁላችሁም በአላህ ፍቃድ ሱረት አሊ ኢምራን ከ100 ቁጥር እንደጀመራችሁ አስባለሁ። በሴቶችም በኩል ቁርአን ማንበብ የምትችሉ በተለይ ቁርአን ያዙ። ዝናብም ስለሆነ ኪታቡን እጃችሁ ላይ ያለው ቁርአን እያያችሁ መመካከራችን የተሻለ ነው። አንደኛው ምክንያት ነው። ሁለተኛ እዚህ ላይ ዳዕዋው ላይ ማካተት የፈለኳቸው እኛ ውስጥ ያሉ እኛ ውስጥ ስላችሁ እዚህ እናንተ አካባቢ እናንተ ጋር እኛን የሚመክሩ የሆኑ ነጥቦችን ለማንሳት በዝርዝርም በጥቅልም አመቺ የሆኑ አያቶችን እንዳስሳለን። ከዚህ ሁሉ ደግሞ በላይ የአላህ Subhanahu Wa Ta'ala ምክር ከማንኛውም መካሪ በላይ ታላቅ ምክር እንደሆነ ሁሉም ሙስሊም ይስማማል። ከማንኛውም ምክር በላይ የአላህ ምክር ታላቅ ነው። ይህንን የአላህ ምክር ምናልባት ከዚህ በፊት አንብበነው ሰምተነው ሊሆን ይችላል። እኔ ምናልባት ከዚህ ምክር ልንረዳቸው የሚገቡ ልንይዛቸው የሚገቡ መንሐጂ የሆኑ አቂዳ የሆኑ ሌሎችም መሰረታዊ ነጥቦችን ለመዳሰስ እጅግ አመቺ የሆነ የጌታችን የአላህ Subhanahu Wa Ta'ala ቃል ነው። ከላሙሁ ገይሩ መኽሉቅ የአላህ ቃል ነው፣ መኽሉቅ ያልሆነው ንግግሩ ነው። ስለዚህ እዚህ ቦታ ላይ አላህ እናንተ አማኞች ሆይ ብሎ የሚመክርበት ምክር ነው። ሀዛ ይሄ ኒዳ በጣም ትልቅ የሆነ ጥሪ ነው፣ እናንተ አማኞች ሆይ። ስለዚህ ከዚህ ጀምረን በአላህ ፍቃድ እስከ 109ኛው ወይም እንደዛ አካባቢ ድረስ እንሄዳለን በሚኖረን ሰዓት። እዚህ ላይ ታላቅ የሆኑ ተግሳጾችና ምክሮች ለዛሬው ፕሮግራም ሳይሆን ህይወታችንን ሙሉ ልናስተካክል የምንችልባቸው ነጥቦች ስለተዳሰሱበት ይህንን ቦታ ለዛሬው ዳዕዋ ፕሮግራም መርጬዋለሁ። እናም አላህ Subhanahu Wa Ta'ala የቁል እንዲህ ይላል ጌታችን አላህ፣ ያ አዩሃ አለዚነ አመኑ እናንተ አማኞች ሆይ አለ። እናንተ አማኞች ሆይ ስሙ፣ አዳምጡ፣ ልብ በሉ፣ ጆሮአችሁን ስጡ ለጌታችሁ ቃል ለጌታችሁ ምክር። ሱረት አሊ ኢምራን ነው ብያለሁ። ግልጽ ነው አይደል? ያላችሁበትን ቦታ ኢንሻአላህ ተዓላ ልቦናችሁን እዚህ አድርጋችሁ አዳምጡ። ብዙ ልንመከርባቸው የምንችላቸው ነጥቦች አሉ። እንዴት ነው? ምን እኛን ይመለከታል? የቱ ጋር ነው አሁን እዚህ ጋር አሁን ካለንበት ነባራዊ ሁኔታ ካለንበት ሙስሊሞች ዛሬ ላይ ካሉበት ነገር ጋር ምን ይያያዛል ካላችሁ እዛው ታገኙታላችሁ። በደንብ አድርጎ መያያዝ እንደሚችል ማለት ነው። እና ምን አለ አላህ፣ እናንተ አማኞች አለ፣ إن تطيعوا فريقا من الذين أوتوا الكتاب የምትታዘዟቸው ከሆነ የተወሰኑትን ከኪታብ ባልተቤቶች አይሁድና ነሳራ የምትታዘዟቸው ከሆነ፣ ማለትም ከዲናችሁ ሊያስለቅቋችሁ ከአላህ Subhanahu Wa Ta'ala ውጭ ወደ አለ አምልኮ ከእስላም ውጭ ወደ አለ ዲን ቢጠሯችሁ ወይም ደግሞ ዲናችሁ ውስጥም ሆናችሁ ይሄን አድርጉ፣ ይሄንን ቁረጡ፣ ይሄንን ፍለጡ ቢሏችሁ ዲናችሁን የሆነ ሊያስተካክሉላችሁ በዲናችሁ ውስጥ ሊፈተፍቱ ቢያስቡ ብትታዘዟቸው አለ አላህ፣ ብትታዘዟቸው يردوكم بعد إيمانكم كافرين። መጨረሻ የሚያሰጋ ንግግር ነው አላህ የተናገረው። يردوكم بعد إيمانكم كافرين ይመልሷችኋል ካመናችሁ በኋላ ከሃዲያን አድርገው ምትታዘዟቸው። ግን ያዙናል ወይ ከተባለ አዎ ያዙናል። ይፈልጋሉ ወይ እኛ እንድንከፍር ከተባለ አዎ ይፈልጋሉ። ودوا لو تكفروا ይፈልጋሉ። በጣም ነው የሚወዱት እንደው ብትክዱላቸው። ታዲያ እንዴት አይነት ስትራቴጂ ሊጠቀሙ ይችላሉ እንድከፍሩ? የተለያየ አይነት ስትራቴጂ ነው። አንዳንዴ ሙስሊሞች መሃል ያሉ ሰዎች እና ለነሱ ቀረብ ያሉ ከሆኑ ዲናቸው ከኢስላም አንጻር ያፈነገጠ አቋም እንዳላቸው ካወቁ እነሱን ያሰማሩባቸዋል። በእነሱ በኩል ዲናችሁን ይፈታተኗቸዋል። በቀጥታ ሊመጡ ይችላሉ፣ በጓሮ በር ሊመጡ ይችላሉ። ግን ለአላህ Subhanahu Wa Ta'ala ዲን ታማኝነታችሁን ሊያስለቅቀው አይገባም። ብትታዘዟቸው يردوكم بعد إيمانكم كافرين ይመልሷቸዋል። ከዛስ وكيف تكفرون ግን እንደው ኩፍር ነው የምትመለሱት ወደ ኩፍር ልትገቡ ትችላላችሁ ስትባሉ ምንም አይደንቃችሁ? የሚደንቃችሁ ሊሆን ይገባል። ኩፍር ኢማን ያለው ሰው ኩፍር ሲባል ይፈራል። ረሱል عليه الصلاة والسلام አንድ ሰው ኢማኑ ሙሉ የሚሆነው አሉ ኢማኑን በትክክል አጣጥሟል የሚባለው ሶስት ነገሮች ሲኖሩበት ነው ብለዋል። ከሶስቱ ነገሮች ውስጥ አንዱ ወደ ኩፍር መግባትን እሳት ላይ አሁን እንደመወርወር የሚጠላ ከሆነ ነው። ወከይፈ ተክፍሩን ግን እንዴት ትክዳላችሁ? አሉ። እንዴት ለመካድ ጭራሽ እንደው መካድና አለመካድን ብዙም ልዩነቱን አላያችሁትም? ወከይፈ ተክፍሩን እንዴት ትክዳላችሁ ይላል አላህ ሱብሓነሁ ወአንቱም ቱትላ ዐለይኩም አያቱላሂ እናንተ በውስጣችሁ የአላህ አንቀጾች እየተነበቡ አሁን ይመጣል ገና እናንተ በውስጣችሁ የአላህ አንቀጾች እየተነበቡላችሁ ወፊኩም ረሱሉሁ ውስጣችሁም የአላህ መልእክተኛ እያለ እንዴት ትክዳላችሁ? ይሄ ማለት እኮ ነው ቁርአን እያለ ሐዲስ እያለ መረጃ ያጣችሁ ይመስል ሰዎች ወደ ኩፍር ቢጠሯችሁ ወደ ኩፍር ትገባላችሁ። ማን ደግሞ ወደ ኩፍር የሚጠራ አለ? እንዴት ነው ወደ ኩፍር የተጠራ ነው? ኢንሻአላህ እንመጣበታለን። ግን አላህ የሚለውን መጀመሪያ እናዳምጥ። እንዴት ግን ወደ ኩፍር ትሄዳላችሁ? ወከይፈ ተክፍሩን ወአንቱም ቱትላ ዐለይኩም አያቱላህ የአላህ አንቀጾች እየተነበቡባችሁ ቁርአን እያለ ወፊኩም ረሱሉሁ መልእክተኛው እያለ ውስጣችሁ መልእክተኛው በህይወት ባሉ ዘመን በህይወት እያለ በሌሉ ጊዜ መልእክተኛው ያስቀመጠላችሁ ያስተማራችሁ ሐዲስ እያለ ሰዎች የሚያመጧቸውን ማወናበጃዎች ተቀብላችሁ ትክዳላችሁ። ሰው ያለውን አሉባሌ ወሬ ምንም ማለት አይደለም። በዲናችሁ እንዲህ ብታረጉ እንዲህ ብታረጉ እንዲህ ብትሆኑ እንዲህ ብትሆኑ ሲሏችሁ እንደው ዲናችሁን ምንም መመሪያ እንደሌላችሁ ነገር ሰው የነዳችሁን ሁሉ ልትከተሉ ነው ልትክዱ ነው። አዎ ሰው እኮ ይሄ ባይኖረው ቢክድ እንደው ግራ ገብቶት ነው ሊባል ይችላል። እናንተ እጃችሁ ቁርአን እያለ የአላህ ቃል እየተነበበባችሁ ሐዲስ እየሰማችሁ የኩፍርን ደጃፎች ወደ ኩፍር ሊወስዱ የሚችሉ የጀሃነምን አፋፎች ታሸታላችሁ፣ ወደ ጀሃነም ልትቀርቡ ትታዘዛላችሁ። ወፊኩም ረሱሉ ይላል አላህ Subhanahu Wa Ta'ala መልእክተኛው እያለ ወመን يعتصم بالله فقد هدي إلى صراط مستقيم። በአላህ Subhanahu Wa Ta'ala የተጠበቀ ሰው በእርግጥም ተመርቷል ወደ ቀጥተኛው መንገድ አለ አላህ። ወመን يعتصم بالله በአላህ የተጠበቀ አላህን ጠብቀኝ ያለው ሰው በእርግጥም ቀጥተኛው መንገድ ይዟል። ከአላህ ጋር የተሳሰረ ሰው በአላህ የተጠበቀ ሰው በራሱ ቁዋ ሳይሆን አላህን ጠብቀኝ ምራኝ ያለ ሰው ፈቀድ ሁዲየ ኢላ ሲራጥ ሙስተቂም በእርግጥም ተመርቷል ወደ ቀጥተኛው መንገድ። አይ እኔ ምንም የለብኝም ማን ምን ያመጣል ብሎ ግን አላህን መያዝን መለመንን اللهم ثبتنا የማይል اللهم يا مقلب القلوب የማይል اللهم إني أعوذ بك من الكفر ከኩፍር ጠብቀኝ اللهم إني أعوذ بك من الكفر ይሉ ነበር ረሱል عليه الصلاة والسلام وعذاب القبر ከኩፍር አላህን ጠብቀኝ። በዚህ በአላህ የተጠበቀ ሰው አላህ ከኩፍርም ከሌሎችም የሚሰጉ ነገሮች فقد هدي إلى صراط مستقيم ከኩፍርም ከሽርክም ከሌላም ከዚህ በታች ካሉ ወንጀሎችም የተጠበቀ ሰው በማን በአላህ በእርግጥም ወደ ቀጥተኛው መንገድ ተመርቷል። ስለዚህ አላህን ጠብቀን ካላልነው በስተቀር ነገሩ አስጊ ነው። እኛ እንደምንለው የሚሉ የነበሩ ሰዎች የከፈሩ ብዙሃን ናቸው። በጣም ብዙ ሰዎች ወደ ኩፍር የገቡ ሰዎች አሉ። እነኚህ ሰዎች መጠበቂያቸውን ስላልያዙ ነው። በአላህ አልተጠበቁም ነበርና ነው። ቁርአንን ትተውት ስለነበረ ነው። ሐዲስን የተውት ስለነበረ ነው። ዛሬም ይሄ ጣፋንታ የማይደርስበት ምክንያት የለም። ማንን? ቁርአንን ለተወ ሐዲስን ለተወ ሰው ይኸው እንዴት ትከፍራላችሁ ቁርአን እያላችሁ ሐዲስ እያላችሁ እያለ ነው አላህ Subhanahu Wa Ta'ala። ረሱላችን ዓለይሂ ሰላቱ ወሰላም ይሄን የቁርአን አንቀጽ አስመልክቶ ሐዲስ አለ። አነ ነቢይ ሰለላሁ ዐለይሂ ወሰለም ቃለ የውመን ሊአስሓቢሂ ከዕለታት አንድ ቀን ለሰሃቦቻቸው ነብዩ እንዲህ አሏቸው፣ አዩል ሙእሚን አዕጀቡ ኢለይኩም ኢማን አሏቸው ሰሃቦች። ግን ከሙእሚኖች በጣም ኢማኑ እናንተ የሚያስገርማችሁ ምን አይነት ሙእሚን ነው አሏቸው። ከኢማኑ የሚያስገርም ኢማን ያለው ሙእሚን እናንተ ጋር ማን ነው ብለው ጠየቋቸው። ቃሉ ሰሃቦች ይህንን ሲመልሱ አልመላኢከቱ መላኢካዎች ይገርሙናል፣ የመላኢካ ኢማን ነው የሚገርመን አሉ። ቃለ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ወከይፈ ላ ዩእሚኑነ ወሁም ዒንደ ረቢሂም እንዴት ታዲያ ኢማን አይኖራቸው እነሱ ጌታቸው ጋር ሆነዋል። መላኢካዎች የት ነው ያሉት? መላኢካዎች ከላይ ነው ያሉት አይደል? አይ መሬት ውስጥ ነው ያሉት፣ ባህር ውስጥ ነው ያሉት የሚል የለም። አላህ Subhanahu Wa Ta'ala ከላይ እንዳለ አንድ ማስረጃ ነው። ከላይ ነው ያለው አላህ። ومن شك فيها በዚች ቃል ላይ የተጠራጠረ፣ አላህ ከላይ ነው ሲባል የተጠራጠረ فهو على منهج فرعون በፊርዓውን መንሃጅ ላይ ነው ያለው። እደግመዋለሁ። አላህ ከላይ መሆኑን የተጠራጠረ፣ አላህ ከላይ መሆኑን የተጠራጠረ በፊርዓውን መንሃጅ ላይ ነው። አዋጅ ስሙ። አላህ ከላይ መሆኑን የተጠራጠረ በፊርዓውን መንሃጅ ላይ ነው ያለው። ምክንያቱም ፊርዓውን ይሄንን ተጠራጥሯል። ከዚህ በፊት ደጋግመን ተነጋግረናል። يا هامان ابن لي صرحا لعلي أبلغ الأسباب لعلي أطلع إلى إله موسى لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا። አንተ ሃማን ወይ ፎቅ ገንባልኝና ወደ ሰማይ መንገዶች ልድረስ፣ በሮችን ልድረስባቸው። እነዚህ በሮች ደግሞ ምን እንዲያደርጉኝ ነው? ወደ ሙሳ አምላክ ልድረስ አላቸው። ሃማንን እኮ ነው የሚለው፣ ወደ ሙሳ አምላክ ልድረስ። ለምን? እኔ ሙሳን እጠረጥረዋለሁኝ ውሸታም ነው ብዬ። በምን? አላህ ከላይ ነው እያለ ነው ሙሳ። لقد علمت ما أنزل هؤلاء إلا رب السماوات ما أنزل هؤلاء እነዚህን አላህ እንጂ እንዳላወረዳቸው እርግጠኛ ነኝ። ሙሳ عليه السلام አላህ ከላይ ነው የሚለውን ደጋግሞ እንዳስተማሩት ያሳያል ይላሉ ኢብኑ ጀሪር አጠበሪ شيخ المفسرين፣ ሌሎችም መሻይኾች ይህን ይላሉ። ሙሳ ዳዕዋ ሲያደርግ ለፊርዓውን አላህ ከላይ ነው እያለ ስለነበረ ሙሳ ፊርዓውን ምን አለ? እኔ እስቲ ፎቅ ገንቡልኝና ማማ ስሩልኝና ወደ ላይ ወጥቼ የሙሳን አምላክ ልየው፣ وإني لأظنه كاذبا ይህ ሰው ውሸታም ነው ብዬ እጠራጠራለሁ አለ። ስለዚህ አላህ ከላይ መሆኑን የተጠራጠረ በፊርዓውን መንሃጅ ላይ ነው። አላህ ከላይ መሆኑን አረጋግጦ የተናገረ በሙሳና በሌሎች ነቢያቶች መንገድ ላይ ነው። አላህን የምንገናኝበት አቋም ነው። አሁንም እዚህ ላይ ነቢዩ عليه الصلاة والسلام እንዴት አያምኑም? እነሱ አላህ ጋር ሆነው አሉ። በምንድን ነው? እሺ አላህ ጋር ሆነው እኛስ ከኛ በምን ተለዩ ታዲያ? አላህ ጋር ያሉት በቀልባቸው ነው፣ በምናምናቸው ነው። ታዲያ ሙእሚኖች ማን ጋር ያሉት? እንደውም አላህ በቁርአን ላይ ምን እንዳለ ታውቃላችሁ? يخافون ربهم من فوقهم ይላል። ጌታቸውን ይፈራሉ መላኢካዎች ከበላያቸው ያለው፣ ከበላያቸው ያለው። ይሄንን ቃል አሁንም ደጋግሞ አላህ ከላይ መሆኑን ሰባት ጊዜ አላህ ሱረቱን በተለያዩ ሱራዎች ውስጥ ከአርሽ በላይ መሆኑን ነግሮናል። الرحمن على العرش استوى፣ الرحمن على العرش استوى። استوى ከዓላ ጋር መጥቶ፣ ልብ በል፣ ይሄንን ሱራ ልታዳምጥ ትችላለህ። استوى ከዓላ ጋር መጥቶ ከፍ አለ ማለት እንጂ ሌላ ትርጉም የለውም። እነሱ استوى ብዙ ትርጉም አለው ቢሉም استوى ነው ብዙ ትርጉም ያለው። ከዓላ ጋር መጥቶ ግን ከፍ አለ ማለት ብቻ ነው። ከዓላ ጋር መጥቶ ማለት حرف جر። ስለዚህ ይሄንን ኢማሙ ሻፊዒ رحمه الله تعالى ምን ይላሉ መሰለህ? أأمنتم من في السماء የሚለውን የቁርአን አንቀጽ ሲፈስሩ أأمنتم من في السماء ማለት አሉ أي أأمنتم من فوق العرش ማለት ነው። አላህ ነው የሚፈለግበት። يخافون ربهم من فوقهم ከላያቸው ያለውን መላኢካዎች ይፈራሉ። አላህ سبحانه وتعالى መላኢካዎች ከላይ እንዳሉ ነግሮናል። ከዛም እሱ ጋር እንዳሉ عنده ረሱልም عليه الصلاة والسلام በተለያዩ ሐዲሶች እንደው ሸይኹል ኢስላም ተይሚያ رحمه الله تعالى የሚለው ለዚህ በቂ ነው። ምን ይላል መሰለህ? وهذا كتاب الله وسنة رسوله صلى الله عليه وسلم وأقوال الصحابة والتابعين وأتباع التابعين وأئمة الدين ይላል። ምንድን ነው? قولهم مملوء بما هو نص أو ظاهر على أن الله فوق العرش فوق المخلوقات። ቁርአን ነው፣ ሐዲስ ነው፣ ሙሉ ነው ከጫፍ እስከ ጫፍ። የሰሃቦች ንግግር ነው፣ የታቢዕዮች ንግግር ነው፣ የዑለማዎቻችን ሁሉ ንግግር ነው አላህ ከላይ ለመሆኑ። ይሄንንም አይደለም የሚሉ ሰዎች በዚህ የሚያጠራጥሩ አላህ የት እንዳለ አናቅም፣ አላህ የት እንዳለ አናቅም፣ ያለ ቦታ ነው ያለው የሚሉ ሰዎች እየጠሩ ያለው ወደ ኩፍር ነው። ታዲያ وكيف تكفرون እንዴት ትከፍራላችሁ? እንዴት ትከፍራላችሁ? ምን እያለ ቁርአን እያላችሁ የረሱል عليه الصلاة والسلام ሐዲስ እያለ ሰው ይሄንን ያስይዝብኛል፣ ይመሳሰልብኛል፣ አርሽ ላይ እንዲህ ሆነ ማለት ነው ምናምን ብሎ ስጋት ስለደረደረ የስጋት መዓት እሱ ውስጥ የተፈጠረው ጥርጣሬን ስለተከተለ አንተ ይህንን ትክዳለህ፣ በአላህ ትክዳለህ። ቁርአን ባይኖርሽ ሐዲስ ባይኖርሽ ግራ ገብቶ ነው ይባላል። وكيف تكفرون ይሄ እዚህ ጋር ስለመጣ ነው። ባጋጣሚ መላኢካዎች ናቸው ሲሉ እንዴት ታዲያ ሙሉ ኢማን አይኖራቸውም? እነሱ አላህ سبحانه وتعالى ዘንድ ሆነው አሉ ረሱል عليه الصلاة والسلام ማለት ነው።
ወዘከሩ ከዛ በኋላ ሰሃቦችን ነብዩ ዐለይሂ ሰላቱ ወሰላም ጠቀሱ። ወከይፈ ላ ዩእሚኑነ ወሁም ዐንደ ረቢሂም ወዘከሩ አልአንቢያእ ከዛም ነቢያቶችንም ጠቀሱ። ነቢያቶች ናቸው ከዛ ኢማን ያላቸው። ቃለ ረሱል ዐለይሂ ሰላቱ ወሰላም እንዲህ አሉ፣ ነቢያቶች ኢማን አላቸው? ታዲያ ወከይፈ ላ ዩእሚኑነ ወልወሕዩ የንዚሉ ዐለይሂም እንዴት አያምኑም እነሱ ላይ ወሕይ እየወረደ? ለምንድን ነው ወፊ አላህ ሱብሓነሁ ወተዓላ ቱትላ ዐለይኩም አያቱላህ ብሏል። እንዴት ታዲያ ነቢያቶች አያምኑም? ምን እየወረደባቸው? ወሕይ እየወረደ። ወሕይ ያለው ሰው እንዴት ኢማን አይኖረው? የሚደናበረው እኮ ግራ የሚጋባው እኮ መመሪያ የሌለው ሰው ነው። ቁርአን እጃችሁ ላይ ያለው ቁርአን እያለ እኔ ቁርአን ያዛችሁ ዳዕዋው ቁርአን ይዛችሁ ያልኩበት አንዱ ምክንያት ነው። እናንተ እጃችሁ ላይ መጽሐፍ አላህ ያወረደው እያለ ሐዲስ እያለ ትደናበራላችሁ ሰዎች በሚያመጡት ማወዛገቢያ። ዛሬ እኮ ሰው ተወዛግቦ ነው ያለው፣ ግራ ተጋብቶ ነው ያለው። ግራ ትጋባለህ፣ ምንም መመሪያ እንደሌለህ ነገር። አላህ እንደዚሁ ባዶ ቤት ሆነ እንድንወዛገብ አይደለም። የኛ ስንፍና ነው፣ የኛ ድክመት ነው። አላህ ለዛ እኮ እንዴት ትክዳላችኋል? ወደ ክህደት ሊወስድ የሚችል ዳዕዋ ትሰማለህ። ወደ ክህደት የሚጠሩን ሰዎች አቤት ትላለህ። ምን እያለ አላህ Subhanahu Wa Ta'ala ለዛ ነው ነብዩ ዐለይሂ ሰላም እንዴት ኢማናቸው ሙሉ አይሆንም? ቁርአን እየወረደባቸው የሚወርድባቸው ከየት ነው? ከላይ ወደ ታች ነው። ወረደ የሚባለው አንድ ነገር ከላይ ወደ ታች ነው። ልብ በሉ፣ ከላይ ወደ ታች ነው። አሁንም ቁርአን ከላይ ወረደ ሲባል አሃ የሚያወርደው አላህ ነው። ሌላ መቼም ሰማዩ አያወርደውም። የሚያወርደው አላህ ነው። አላህም ከላይ ለመሆኑ ይሄም መረጃው ዝርብርብ ነው። ምንም አይመችም ለማወልም እንኳን ማለት ነው። ከዛም ሰሃቦች قالوا وكيف لا يؤمنون والوحي ينزل عليهم قالوا فنحن ከዛም እኛ ነን አሉ። ኢማን ያላችሁ ማን ናችሁ? እኛ ነን። قال وكيف لا تؤمنون وأنا بين أظهركم እንዴት አታምኑም እናንተ እኔ እናንተ መሃል ሆኜ አሉ። መሃላችሁ እኔ መልእክተኛ እያለሁ እናንተ ጥሩ ኢማን እንዴት ላይኖራችሁ ይችላል? ሊኖራችሁ ይገባል አይደል? ረሱል ዐለይሂ ሰላቱ ወሰላም አጠገባቸው እያሉ ኢማናቸው ሙሉ መሆኑ ምንም ጥርጥር የለውም። ምንም አልጠይቅም። ለምን መሰላችሁ? ቀጥታ እየሰሙ ነው፣ ወህይ እየወረደ ነው። በጣም ከኛ የተሻለ ኢማን ቢኖራቸው አይገርምም። ከኛ የተሻለ ዒልም ቢኖራቸው አይገርምም። ከዛ በኋላ ረሱል ዐለይሂ ሰላቱ ወሰላም ምን አሉ መሰላችሁ? ቃሉ ፈአዩ ናሲ አዕጀቡ ኢማንን ረሱል ዐለይሂ ሰላቱ ወሰላምን ጠየቋቸው ጥያቄ። ግን የአላህ መልእክተኛ ሆይ፣ የአላህ መልእክተኛ እኮ እስካሁን የመለሱላቸው ኢማናቸው የሚያስገርም አይደለም። ታውቃላችሁ ኢማናቸው ሁሉ መላኢካዎች ናቸው። ምን ያስገርማል? አላህ ጋር ያሉት ነቢያቶች ናቸው። ምን ያስገርማል? ወህይ እየወረደላቸው አይደል? እኛንን ይሻሉ ምን ያስገርማል? እናንተ ፊት ለፊት አይደል ያላችሁት? እኔ እናንተ መሃል አለሁ አይደል? ከዛ ሰሃቦቹ ጥያቄ ጠየቁ። እሺ ፈአዩ ናሲ አዕጀቡ ኢማናን ታዲያ ምን አይነት ሰው ነው ኢማኑ የሚገርመው? ረሱል ዐለይሂ ሰላቱ ወሰላም ቃለ ቀውሙን የጂኡነ ሚን በዕዲኩም ሰዎች ናቸው ከእናንተ በኋላ የሚመጡ አሉ። ከእናንተ በኋላ የሚመጡ ሰዎች ናቸው። የጂዱነ ሱሕፈን ያገኛሉ የተጻፈ መጽሐፍ ነው። መጽሐፍን ያገኛሉ። ዩእሚኑነ ቢማ ፊሃ እሷ ውስጥ ባለው ያምናሉ። ይኸው አላህ Subhanahu Wa Ta'ala እናንተ መሃል የሚነበብ ነገር እያለ ሲል ወህይ የወረደ ብቻ እንዳይመስለን የሚገርም ኢማን ያላቸው እነሱ ናቸው። እነማን? ይኸው ዛሬ ላይ ያለው ሰው ረሱል ዐለይሂ ሰላቱ ወሰላም እንዲህ ብለዋል፣ ቁርአን እንዲህ ብለዋል ተብሎ ባለው ኪታብ ባለው መጽሐፍ የሚያምን ሰው አዕጀቡ ኢማን ኢማኑ የሚገርም ሰው ነው ረሱል ዐለይሂ ሰላቱ ወሰላም። አላህ ከእንደዚህ አይነት ሰዎች አላህ ያድርገን። ምክንያቱም ነቢዩን አይተናል እኛ ቁርአንን አላህ Subhanahu Wa Ta'ala እኛ ላይ ያወረደው አይደለም። ግን ለዚህ ታማኝ ሆኖ እጅ መስጠት እኮ ወላሂ መታደል ነው። ይህንን የታደሉ ካሉ አላህን ሊያመሰግኑ ይገባል። هذا فضل الله ይሄ የአላህ ትሩፋት ነው። ይሄ የአላህ ትሩፋት ነው። ነቢያቶች አጠገባችን የሉ። የነቢያቶቹ ፋናና አስተምሮ ግን አሳምኖን እንከተላለን። ረሱል ዐለይሂ ሰላቱ ወሰላም ለዛ ነው አይ ወማ ሀዛ ስለዚህ ነው ይሄ ነው ወመዓ ሀዛ ፈልኢዕቲሳሙ ቢላሂ ከዚህ ጋር ግን ይሄንን ከመያዝ ግን ኢዕቲሳም በአላህ Subhanahu Wa Ta'ala መያዝ ማለት ነው። وقد ذكرت سند هذا الحديث والكلام عليه في أول شرح البخاري ابن كثير የዚህን ሐዲስ ደረጃውንና ሸርሁን ከዚህ በፊት አሳልፌያለሁ። ወሊላሂ الحمد ለአላህ ምስጋና ይገባው። በትክክል ትክክለኛ የሆነ ሰነድ ነው ሼኹ ኢብኑ ከሲር ያመጡት ማለት ነው። ስለዚህ ከዚህም ጋር ግን ቁርአን ከመያዛችን ጋር ግን ሐዲስን ከመያዛችን ጋር ግን ይዘናልና ብለን አንኩራራም። ومن يعتصم بالله فقد هدي إلى صراط مستقيم። አላህን ደግሞ መለመን አለብን። ያ ረቢ ምራን ለዚህ ቁርአን፣ ያ ረቢ በዚህ ቁርአን የምንሰራ አድርገን፣ በሐዲስ የምንሰራ፣ ስሜታችንን የምንተው፣ የሰዎችን አሉባልታ የምንተው፣ ለአላህ እጅ የምንሰጥ፣ በዚህ ዲን የምንመራ ሰዎች አድርገን ብለን አላህን መለመን አለብን። ከዛ ቀጥሎ አላህ سبحانه وتعالى ቀጠለ ምክሩ፣ يا أيها الذين آمنوا اتقوا الله حق تقاته፣ እናንተ አማኞች ሆይ አላህን ተጠንቀቁ ትክክለኛ መጠንቀቅን። ولا تموتن إلا وأنتم مسلمون፣ እንዳትሞቱ እናንተ ሙስሊሞች ሆናችሁ እንጂ አለ። يا أيها الذين آمنوا اتقوا الله፣ እናንተ አማኞች አላህን سبحانه وتعالى ተጠንቀቁት። اتقوا الله፣ አላህን ተጠንቀቁት የሚለውን አብደላህ ብን መስዑድ ከረሱል عليه الصلاة والسلام እንደደረሰው አንዴ መውቁፍ ሆኖ አንዴ መርፉዕ ሆኖ የተዘገበ አለ። አላህን ተጠንቀቁት ትክክለኛ መጠንቀቅን ማለት أن يطاع فلا يعصى፣ አላህን ልትታዘዙት ነው ላታምፁት ማለት ነው። አላህን ልትታዘዙት ነው ላታምፁት ማለት ነው። ويشكر فلا يكفر፣ አላህ سبحانه وتعالى ሊመሰገን ነው ላይካድ፣ ላይስተባበል፣ በእሱ ላይ ላናማር ነው። ويذكر فلا ينسى፣ አላህ ሊወሳ ነው ልናስታውሰው ነው። ምን ያህል ጊዜ? واذكروا الله ذكرا كثيرا፣ ብዙ ጊዜ። والذاكرين الله كثيرا والذاكرات ይላል አላህ። ብዙ የሚያስታውሱ ስለ ጾም ስለ ምናምን ሲናገር ብዙ አልጠቀሰም። ብዙ የሚለው ቃል የለበትም። አላህን ብዙ እንድናስታውስ ይፈልጋል። ጋፊል እንዳንሆን አላህ ይፈልጋል። ስለዚህ አላህን ተጠንቀቁት ማለት ታዘዙት እንዳታምፁት፣ ግልጽ ነው አይደል? ታዘዙት እንዳታምፁት፣ አመስግኑት እንዳትክዱ፣ ማለትም እንዳታስተባብሉ፣ አላህ Subhanahu Wa Ta'ala እንዳታማርሩ፣ አስታውሱት እንዳትረሱት። ይሄንን አድርጋችሁ እንጂ እንዳትሞቱ ማለት ነው። يا أيها الذين آمنوا اتقوا الله حق تقاته፣ አላህን ተገቢውን ፍራቻ ፍሩት፣ ተጠንቀቁት ማለት ይሄ ነው። ተገቢው ሲባል እንዴት ነው ከተባለ አላህ Subhanahu Wa Ta'ala የአቅማችንን ልክ ካልፈራነው ካልተጠነቀቅነው እንጠየቃለን። ከአቅማችን በላይ ከሆነም ደግሞ አንጠየቅም። ምክንያቱም አላህ Subhanahu Wa Ta'ala لا يكلف الله نفسا إلا وسعها፣ ይሄ የቁርአን አንቀጽ ነፍስን አላህ አያስገድዳትም ያቅሟን ልክ እንጂ ሲል ያቅሟን ያክል ከሆነ ትጠየቃለች ማለት ነው። ከአቅሟ በታች ብትሰራ ትጠየቃለች፣ ከአቅሟ በላይም አትጠየቅም። ሁለቱንም ነው የሚያስይዘው። ምክንያቱም አያስገድዳትም إلا وسعها ሲል አሃ ያስገድዳታል ማለት ነው። ያቅሟን ያክል ትገደዳለች። ስለዚህ አላህን ተጠንቀቁት፣ ትክክለኛ መጠንቀቅ። ولا تموتن إلا وأنتم مسلمون፣ እንዳትሞቱ እናንተ ሙስሊሞች እንጂ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ስለዚህ ነው حق تقاته ማለት ተገቢ የሆነ ፍራቻ ማለት ይህ አላህ Subhanahu Wa Ta'ala መንገድ ላይ ትክክለኛ ትግልም ታገሉ ማለት ነው። ولا تخافوا እንዳትፈሩ ማለት ነው። لومة لائم የሰው ምላስ እንዳትፈሩ፣ የሰው ወቀሳ እንዲሆናሉ፣ ዲን ሲይዝ እንዲባላለው፣ ከቀራው እንዲሆናለው፣ ይሄን አይነት ስም ይለጠፍብኛል እንዳትሉ ማለት ነው ይላሉ። حق تقاته ውስጥ ይሄ ይገባል። لا تخافوا لومة لائم የሰው ወቀሳ፣ የሰው ምላስ፣ የሰው አሉባልታ እንዳትፈሩ የአላህ Subhanahu Wa Ta'ala ዲን በትክክል ያዙ፣ ፈረዱ በፍትህ በራሳችሁም ላይ በቤተሰባችሁም ላይ ቢሆን ይሄ ሁሉ አላህን ፍሩት፣ ተገቢ ፍራቻ ማለት ይሄ ነው። አላህን ሳትፈሩ ሙስሊም ሆናችሁ እንጂ እንዳትሞቱ የሚለው ይሄ ነው። ولا تموتن إلا وأنتم مسلمون ማለት ይሄ ነው። ረሱል عليه الصلاة والسلام ይሄን አስመልክተው በትክክል አላህን መፍራት እንዳለብን ሲያስፈራሩን ሲያስጠነቅቁን ኢማሙ አህመድ በዘገቡት ሌሎችም ባወሩት የሆነ ሐዲስ ምን አሉ መሰላችሁ? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون የሚለውን ነቢዩ عليه الصلاة والسلام ካነበቡ በኋላ እንዲህ አሉ። አላህ እንዴት አይፈራም? ልንፈራው እኮ ይገባል። ولو أن قطرة من الزقوم قطرت في دار الدنيا لأمرت على أهل الأرض عيشتهم فكيف بمن ليس له طعام إلا الزقوم አሉ። አላህን እንዴት አንፈራውም አሉ። እንዴት ምን የሚያስፈራ ነገር አለ ካላችሁ በጣም የሚያስፈራ ነገር ረሱል عليه الصلاة والسلام ተናግረው ዘቁም የምትባል ጀሃነም ውስጥ ያለች ፍሬ አለች። ማለትም ፍሬ ፍሬዋን የጀሃነም ሰዎች የሚበሏት ማለት ነው። ከሷ አንዲት ጠብታ ዱንያ ላይ ጠብ ብትደረግ አሉ ረሱል عليه الصلاة والسلام፣ ከሷ አንዲት ጠብታ ዱንያ ላይ ጠብ ብትደረግ ዱንያ ላይ ያሉ ሰዎችን ይሄ የሚበሉትን ቀለባቸውን ሙሉ መራራ ምን ሬት ታደርገው ነበር። ሬት መራራ ታደርገው ነበር። ታዲያ فكيف ምን ትላላችሁ ታዲያ بمن ليس له طعام إلا الزقوم፣ ምግቡ ዘቁም ብቻ የሆነ ሰው ምን ይሆን ይሆን አሉ። ከዘቁም አንድ ጠብታ ዱንያ ላይ ወጥቶ ጠብ ቢል አሉ የአላህ መልእክተኛ عليه الصلاة والسلام ዱንያ ላይ ያለውን ምግብ ሬት ሬት ያደርገዋል። ጠቅላላ እኮ ምግብ ዱንያ ላይ ያለውን ምግብ ሬት ነው የሚያደርገው። ሁሌ ቀለቡ ሬት የሆነ ሰው ወይም ዘቁም የሆነ ሰው እንዴት ይሆናል አሉ። ታዲያ ይህንን ብታዩ አትፈሩ? አላህ سبحانه وتعالى ለዛ ነው በትክክል ተጠንቀቁት፣ ሙስሊም ሆናችሁ እንጂ እንዳትሞቱ ሲል አላህ እያስፈራራን ያለው። ከሞጣችሁ ለካፊሮች የተዘጋጀው ከባድ ነው። إن شجرة الزقوم አለች طعام الأثيم የመጨረሻ የእምቢተኞች የትዕቢተኞች የጥጋበኞች ምግብ ማለት ነው። እሷን እንዳትመገቡ አላህን ፍሩት። እሷ የተዘጋጀችው ለማንም አይደለም፣ ለሰው ነው። ጀሀነም ውስጥ ዛፍ ይበቅላል። የሚገርመው የአላህ سبحانه وتعالى ቁድራ ነው። ከዛ በኋላ አላህ سبحانه وتعالى ምን አለ? واعتصموا بحبل الله جميعا ولا تفرقوا። واعتصموا ተሳሰሩ። እዚህ ይህንን ሳንጨርስ ولا تموتن إلا وأنتم مسلمون የሚለውን ሳንጨርስ አንድ ሐዲስ አለ። ረሱል عليه الصلاة والسلام ሞት ከመድረሳችን በፊት ምን መሆን እንዳለብን የነገሩን ማለት ነው። قال رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام እንዲህ ይላሉ፣ من أحب أن يزحزح عن النار ويدخل الجنة فلتأتيه أو فلتدركه منيته وهو يؤمن بالله واليوم الآخر ويأتي إلى الناس ما يحب أن يؤتى إليه። ረሱል عليه الصلاة والسلام ምን አሉ? በትክክል የሚፈልግ የሚወድ ካለ፣ ከጀሃነም መጠበቅ የሚፈልግ ጀነት መግባትን የሚፈልግ ሰው ካለ አሉ እንግዲያውስ ሞቱ ትምጣው አሉ። ولا تموتن إلا وأنتم مسلمون፣ ሞቱ ትምጣው ይሙት አሉ። ሊሞት እስከሚሞት ድረስ እንደዚህ አይነት አህዋል ሲፈት ባህሪ ይኑረው፣ ለአንድ ሰሞን ሳይሆን ምን እየሆነ ይሙት። وهو يؤمن بالله واليوم الآخر በአላህና በመጨረሻው ቀን እያመነ ሞት ይምጣው። ለሰዎች ደግሞ ይስራ፣ ወደ ሰዎች ያደርግ፣ ሰዎች ወደ እሱ እንዲያደርጉለት የሚፈልገው ነው። ሰዎች ላይ ይስራ፣ ከሰዎች ጋር ግንኙነቱ መሆን አለበት። ሰው ለአንተ ሊያደርግ የሚገባ ነው። ምን ማለት ነው? በደልን ተጠንቅቆ ይሙት ማለት ዙልም። ነቢዩ عليه الصلاة والسلام አላህ سبحانه وتعالى ዙልምን ከልክሏል። ቅድም ተፍሲሩ ላይ እንደጠቀሱት ፍትሃዊ ሆናችሁ እንጂ እንዳትሞቱ ማለት ነው። አንዱ በደልን ነቢዩ عليه الصلاة والسلام ሲያስጠነቅቁ إياكم والظلم فإن الظلم ظلمات يوم القيامة አሉ። አደራችሁን በደልን ተጠንቀቁ፣ በደል የቂያማ ቀን ብዙ ጨለማዎችን ያወርሳል። በደል ማለት ብዙ አይነት በደል ያለው ከበደሎች ሁሉ ትልቁ በደል የአላህን ሐቅ መግፈፍ ነው። እሱም አላህ የሚገባውን ዒባዳ ለፍጥረታቱ መስጠት ነው፣ ሽርክ አሁን በደል ሲባል ትዝ ያለን ሰው መበደል ሊሆን ይችላል። ግን ትልቁ ዙልም ማለት ትልቁ ቁንጮ የዙልም ሁሉ የበደል የግፍ ሁሉ በደል አላህን መበደል ነው። አላህ አይበደልም፣ ግን ሐቁን ለፍጥረታት መስጠት ነው። ሉቅማን አልሐኪም ለልጁ ያለውን አልሰማችሁም? يا بني لا تشرك بالله إن الشرك لظلم عظيم። ልጄ ሆይ በአላህ እንዳታጋራ። ማጋራት ማለት ትልቅ በደል ነው። አሁንም ወደዚህ በደል የሚጠሩ ሰዎች አሉ። ወዴት? ወደ ሽርክ። ቀብር ማምለክ ችግር የለውም። ለነቢያቶች ማረድ ችግር የለውም። ነቢያቶችን መለመን ችግር የለውም። ዝም ብለው ወሃቢዮች ናቸው የሚከለክሏችሁ። እንደዚህ አትበሉ፣ ወልይ አትጥሩ የሚሏችሁ ምናምን እያለ ወዴት እንደሚጠራው ቃል ወላሂ በአላህ ብዬ ልንገራችሁ፣ የሚጠሯችሁ ወደ ኩፍር ነው። የሚጠሯችሁ ወደ ሽርክ ነው። ነቢያት አልተጣሩም ወደዚህ ዳዕዋ። ሰሃቦች አልተጣሩም ቀብር አምልኩ እያሉ፣ ለቀብር ረዱ፣ ለቀብር ጧፍ አድርጉ እያሉ አልተጣሩም። ታዲያ ልትከፍሩ ነው? ወከይፈ ተክፍሩን፣ እንዴት ትክዳላችሁ? እንዴት ትክዳላችሁ? ቁርአንን እስቲ ከጫፍ እስከ ጫፍ ምን እንደሚያስተምር የረሱልን ዓለይሂ ሰላቱ ወሰላም አስተምሮ እስቲ ሞት አፋፍ ላይ ሊሞቱ ሲሉ እኮ ሳይቀር ሲራገሙ ሲሳደቡ የሞቱት ማንን ነው? ቀብር አምላኪዎችን እኮ። ለዐነ ላሁ ልየሁደ ወነሳራ ኢተኸዙ ቁቡር አንቢያኢሂም፣ የነቢያቶቻቸውን ቀብር መሳጅድ አድርገው ያዙ፣ አላህ ይርገማቸው ያሉ። ቀብር ውስጥ ጧፍ እንድታረግ፣ እንድትሰግድ፣ እንድታርድ የሚያዝህ ሰው የት እያዘዘ ነው? የረሱልን እርግማን ውስጥ ሊያስገባ እኮ። እኔ አደራችሁን ቀብሬን ጣዖት አድርጋችሁ እንዳትይዙ ብለው የእሳቸውን ቀብር ከልክለው ዛሬ ስለ ሌሎች ቀብር ማን ተናግሮላቸው፣ ማን ወሕይ አውርዶላቸው ነው የምትታዘዛቸው? እንዴት አይነት እዲዓ ትሰማለህ? እንዴት አይነት ሽንገላ ቃላት፣ የተዋዋቡ ቃላቶችን ሰምተህ ትከፍራለህ? ወከይፈ ተክፍሩን፣ እንዴት ትክዳላችሁ? ቁርአን እያላችሁ እናንተ የቁርአን ህዝቦች፣ እናንተ የመልእክተኛው ህዝቦች ለዚህ ጆሮአችሁን ትሰጣላችሁ፣ ወደዚህ ደጃፍ ትደርሳላችሁ። ጭራሽ ራቁት። ለዚህ እኮ አስሐቡል ካህፍ ዋሻ ገብተዋል። አይደለም ሊጠጉት ቀርተው ኩፍርን ጠርተዋል እንዴ? ሽርክን ጠልተዋል እንዴ? ወደ ዋሻ የገቡት አይደል? ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا። ኧረ ጭራሽ ጌታችን አላህ አላህ ብቻ ነው፣ ከአላህ ውጭ ከተጣራን አሉ ወላ ነቢይ ወላ ወልይ ከተጣራን እኛማ ግፍ ውስጥ ከባድ ወንጀል ትልቅ ንግግር ተናገርን ማለት ነው። ስለዚህ ምን ይሻላችኋል? وإذ اعتزلتم وما يعبدون من دونه من دون الله ምንድን ነው? وإذ اعتزلتموهم وما يعبدون إلا الله فأووا إلى الكهف። በቃ ወደ ዋሻ ግቡ ተባባሉ። ወደ ዋሻ ነው የገቡት። فرارا من دينهم ሸሽተው እኮ ነው ሃይማኖታቸውን ይዘን እንሽሽ ብለው ረሱል عليه الصلاة والسلام እንደው ነገሩ ቢገፋብህ ፍየልህን ይዘህ ጋራ ላይ ወጥተህ ለፍየሎች ዝናብና ሳር እያበላህ ትኖራለህ እንጂ ያንን ትመርጣለህ እንጂ وكيف تكفرون እንዴት ትክዳላችሁ? እንዴት ይሄን ትሰማላችሁ? ምናልባት ፍቂህ እናቀራለን ወይ ቋንቋ እናቀራቸዋለን ወይ የሆነ ነገር እናቀራቸዋለን ብሎ ሽርክ የሚያስተምረን ሰው ጋር ደጅ ትጠናለህ፣ ትጠጋለህ። ወላሂ አላህን ፍሩ። ነግራችኋለሁ። መልእክተኛው ወደዚህ አይነት መንገድ አልተጣሩም። ቅድም ያልኳችሁን ነገር የምትከተሉት ማንንም አይደለም፣ ቁርአንና ሐዲስን ነው መሆን ያለበት። ዝም ብለህ አሉባልታ ቃል አላህ ቃል ረሱሉላህ የሌለበት የሆነ ተረት ተረትና ፍልስፍና እንዴት ትከተላለህ? ምን አይነት መልእክት ነው የወረደልን? እዩት እስቲ ቁርአን። አላህ Subhanahu Wa Ta'ala እኮ ለዓለማት ተአምር ያደረገው መጽሐፍ ነው። ይህንን ትተን ለምንድን ነው እንደው ዳር ዳር የምንሄደው? ስለዚህ አላህ Subhanahu ይሄንን ነው ረሱላችን አለይሂ ሰላቱ ወሰላም አንዳችሁ ይሄንን ይዞ እንጂ እንዳትሞቱ፣ ከዚህ መንገድ ውጪ ሌላን መንገድ እንዳትከተሉ፣ አንዳችሁ ለሌሎች የሚፈልገውን በደልን ተጠንቀቁ ሲሉ መጀመሪያ ሽርክን ተጠንቀቁ። በደልን ይዞ የሄደ ሰው አላህ አይምረው፣ ሽርክን አላህ አይምርም ወላ ትንሹን እንኳን ሳይቀር። إن الله يغفر لمن يشاء ምንድነው? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። أعوذ بالله من الشيطان الرجيم። ስለዚህ አላህ Subhanahu Wa Ta'ala ይምራል ለፈለገው፣ የፈለገውን ወንጀል ሊምር ይችላል። ከበደሎች ሁሉ ትልቁን በደል ሽርክን ግን አይምርም። እኔ አሁን ስለ ሽርክ ምናልባት ታውቆ ይሆናል፣ ሰምታችሁም ይሆናል። ግልጽ ነው። ሽርክ እኮ ምን ሽርክ ወንጀል ለመሆኑ ግን ወደ ሽርክ የተጣሩ ያሉ ሰዎች እኮ አሉ። አሁን ሲመቻቸው በጉልበት ሳይመቻቸው ሲቀር በብልሃት እየተጣሩ እኮ ነው። ቅድም እንዳልኳችሁ በተለያየ በር እየገቡ እኮ ነው። በተለያየ መልኩ እያታለሉ እኮ ነው። ሰዎችን ተውሂድ እንዳይማሩ እያሸሹ እኮ ነው። ተውሂድ እንዳይማር ከሚዘጋ ሰው የበለጠ ማን በዳይ አለ? ሰው የአላህን ሐቅ እንዳያውቅ አድርገህ ስለ ጠሃራ ታስተምረዋለህ። የአላህን ሐቅ እንዳታውቅ ብለው ማለት ስለ ጠሃራ፣ ስለ ሌሎች ነገሮች፣ ስለ ውዱእ አደራረግ፣ ስለ ፍቂህ የአላህን ሐቅ ከልክለው ወሁወ ተውሂድ። ተውሂድ ማለት እኮ አላህን ብቻ አምልኩ መባልን ከልክለው። ስለዚህ ወደዚህ እንዳልኳችሁ ከዚህ የምታፈገፍግ ከሆነ አላህ ያለው ውስጥ ነው የምንገባው። ምክንያቱም ሁለት ሐቅ የለም። ነቢያት የተጣሩት ሲከላከሉት የነበረው ቁርአን የወረደው ይሄንን ለማውገዝ ነው፣ የምን የኩፍርን መንገድ ማለት ነው። ስለዚህ እናንተ ሙእሚኖች ሆይ ሙስሊም ሆናችሁ እንጂ እንዳትሞቱ፣ ሙእሚን ሆናችሁ እንጂ እንዳትሞቱ፣ አለበለዚያ የሚጠብቃችሁ ከባድ የሆነ ጥፋት ነው ማለት ነው። ከዛ አላህ واعتصموا بحبل الله جميعا ولا تفرقوا አለ። ተሳሰሩ በአላህ ገመድ ሁላችሁም ولا تفرقوا እንዳትለያዩ አለ። በአላህ ገመድ ተሳሰሩ እንዳትለያዩ። واعتصموا بحبل الله የአላህ ገመድ የምትባለው ማነች ካላችሁ አንደኛ ቁርአን ነው ተብሏል። ረሱል عليه الصلاة والسلام ይህንን ፈስረውታል። بحبل الله يعني القرآن ቁርአን ነው። كما في حديث ሐዲስ ላይ እንደተጠቀሰው ማለት ነው። ረሱል عليه الصلاة والسلام ምን ብለዋል? هو حبل الله المتين وصراطه المستقيم ብሏል። ቁርአን ማለት እሱ የአላህ አስተማማኝ ዘለበት ነው፣ ቀጥተኛው መንገዱ ነው። ስለዚህ በቁርአን ተሳሰሩ ማለት ነው። ምን ማለት ነው? በቁርአን ተሳሰሩ ማለት ሁላችሁም ቁርአንን ያዙ ማለት ነው። ሁላችሁም እንጂ ቁርአን ገመድ አይደለም። واعتصموا بحبل الله በቁርአን ተሳሰሩ ሲል አላህ ቁርአንን ሁላችንም አቋማችን አድርገን አቂዳችንን እምነታችንን ከቁርአን ምንቀዳ ከሆነ፣ ከረሱል ዓለይሂ ሰላቱ ወሰላም ሐዲስ ምንቀዳ ከሆነ ምን ሆነናል? ተሳስረናል ማለት ነው። ያስተሳስራል። ማን መሰላችሁ? ወዕተሲሙ ቢሐብሊላሂ ብሎ ምንድን ነው ያለው? ቀጥሎ ያለው ምንድን ነው? ጀሚዐን፣ ሁላችሁ። ግማሾቻችሁ ቁርአን ያዙና ግማሾቻችሁ ባህላችሁ፣ ግማሾቻችሁ መናም፣ ግማሾቻችሁ ቂሳ፣ ግማሾቻችሁ ደግሞ መሰላችሁን ነገር አሉ ተባለ ፍልስፍና፣ ግማሾቻችሁ የአህሉል ከላምን መንሃጅ። ከዛ ትተሳሰራላችሁ፣ አንድ ትሆናላችሁ። በዚህ አትችሉም። አላህ ያለው ወዕተሲሙ ቢሐብሊላሂ፣ በአላህ ገመድ ተሳሰሩ ሁላችሁ። ከዚህ ገመድ የወጣ ትስስር ውስጥ የለበትም። ልብ በሉ። ዝም ብሎ ቃሉን ወዕተሲሙ ተያያዙ፣ ተሰባሰቡ የሚለውን ብቻ ሰው ይዞ ቀጥሎ ያለውን ነገር ልብ አይለው። አንደኛ ልብ እንድትሉ የምፈልገው ተሳሰሩ ሲል አላህ ቢሐብሊላህ ብሏል። አንድ ልብ በሉ። ምን ማለት ነው ቢሐብሊላህ ሲባል? አሃ የአላህን ገመድ ያዙ ማለት ነው። ከዛ አልፎ ጀሚዓን ብሏል። ሁላችሁም። ለካ ከዚህ ውጭ ማንም ከወጣ አይቻልም። ሁላችሁም የያዛችሁትን ያዙና አንድ እንሆናለን አይሰራም። ሁላችሁም ያዙት ገመዱን ብሏል። ሁላችሁም ገመዱ ላይ ሁኑ ብሏል። ሁላችሁም ቁርአንና ሐዲስን ያዙ። ከዛ ውጭ ያለ ሰው አልተሳሰረም፣ ከትስስሩ ወጥቷል ማለት ነው። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ እንዳትለያዩ። እነማን ናቸው ታዲያ የተለያዩት? ይሄን ትእዛዝ የጣሱት እነማን ናቸው ካላችሁ ያዙ የተባሉትን ያልያዙ ናቸው። ሐብሉን ገመዱን ያልያዙ ናቸው። ረሱል ዓለይሂ ሰላቱ ወሰላም ሌላም እንደው ሐዲስ አላቸው። ኪታቡላሂ ሁወ ሐብሉላሂ አልመምዱድ ሚነ ሰማኢ ኢለል አርድ። የአላህ ቁርአን ማለት እኮ የአላህ ገመድ ነው። እሱ የተዘረጋ ነው፣ ከሰማይ ወደ መሬት የተዘረጋ ገመድ ነው። ማንና ማን ያስተሳሰራል? አላህን ከባሮቹ ጋር ያገናኛል። እንዴት ማምለክ እንዳለብን፣ ከፈጣሪ ጋር ምን አይነት መስተጋብር ግንኙነት ሊኖረን እንደሚገባ የሚያስተምረን ቁርአን ነው። የሚያስተምረን የረሱል ዓለይሂ ሰላቱ ወሰላም ሐዲስ ነው። እሱን ያዘ ሰው የት ይደርሳል? አላህ ጋር ይደርሳል ማለት ነው። አላህ ጋር ይደርሳል ማለት የሚታወቀው ገመድ የለም። ከአላህ ጋር ግንኙነት ያደርጋል ማለት አላህ ሱብሓነሁ ወተዓላ ይወደዋል፣ የአላህ ባሪያ ይሆናል። ስለዚህ የሚሰጠውን ጀነቱን ይሰጠዋል። ሁሉም እሱን ያዝ ብሎ አላህ ኢንተርቪው ይሄንን ገመድ ያልያዘ ሰው እኔም በዛ በአቋራጭ ልሂድ እደርስባችኋለሁ፣ አላህ ጋር ለመድረስ ማለት ነው፣ ወደ ጀነት ለመሄድ። እናንተም በዚህ ጋር ኑ ትደርሱብኛላችሁ፣ እኔም በዚህ ጋር አይሆንም። መሄድ የሚቻለው በአንድ መንገድ ላይ ብቻ ነው። ረሱል ዓለይሂ ሰላቱ ወሰላም እንዳሉት ቁርአን የአላህ መንገድና መንገዱ ብቻ ነው፣ ሲራጡ ነው። ይሄንን ለማሳየት የአላህ መልእክተኛ አንድ መስመር ብቻ ነው ያሰመሩት። እዚህም ችግር የለውም፣ እዛም ሀቅ ነው፣ እዚህም ሀቅ ነው። እንደዚህ አይነት እንዳትታለል። الحق لا يكون إلا واحدا፣ አንድ ብቻ። الحق واحد لا يتعدد፣ ሐቅ አንድ ነው፣ ቁጥር ስፍር የለውም። والباطل كثير ولا ينحصر፣ ተቆጥሮ አይዘለቅም። وأن هذا صراطي مستقيما فاتبعوه፣ ይሄ መንገዴ ነው ተከተሉት ነው። ስለዚህ ያንን መንገድ ያዙ ይላል አላህ። የአላህን ምክር ስሙ፣ የአላህ ባሮች ከዚህ መንገድ እንዳታፈነግጡ፣ ይሄን ምክሩን እንዳትረሱ። واعتصموا بحبل الله جميعا ولا تفرقوا። ረሱላችን ዓለይሂ ሰላቱ ወሰላም ይህን አስመልክቶ የተናገሩትን አንድ ሐዲስ ልናገር እዚህ ላይ። ምን አሉ? ኢማም ሙስሊም ያወሩት ሰሂህ የሆነ ሐዲስ አለ። ምን አሉ? أن رسول الله صلى الله عليه وسلم، وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله يرضى لكم ثلاثا ويسخط لكم ثلاثا، يرضى لكم أن تعبدوه ولا تشركوا به شيئا، وأن تعتصموا بحبل الله جميعا ولا تفرقوا، وأن تناصحوا من ولاه الله أمركم، ويسخط عليكم ثلاثا، قيل وقال: وكثرة السؤال وإضاعة المال። ረሱል ዓለይሂ ሰላቱ ወሰላም ይሄንን ምን አሉ የአላህ መልእክተኛ? አላህ ስብሓነሁ ወተዓላ ሶስት ነገር ይወድላችኋል፣ ሶስት ነገር ይጠላባችኋል አሉ። ምንድን ነው የሚወድላችሁ? የሚወድልን አንደኛ የርዳ ለኩም፣ አላህ ይወድላችኋል አን ተዕቡዱሁ፣ ብቻውን ልታመልኩት፣ ወላ ቱሽሪኩ ቢሂ ሸይአን፣ በሱም ምንም ላታጋሩ። አላህ የሚወድልህን ታዲያ ተውሂድ እንዴት አትይዝም? ተውሂድ እንዴት የተውሂድ ሰው አትሆንም? በተውሂድ እንዴት ትደራደራለህ? ተውሂድን እንዴት ትጠላለህ? ምን ከሆነ አላህ ከወደደ። ተውሂድ ማለት እኮ ምንም እንዳይመስላችሁ። ተውሂድ ማለት هو حق الله على العباد፣ በቃ አላህ ሱብሓነሁ ወተዓላ ብቻ ማምለክ፣ ከአላህ ውጭ ያለን አምልኮ ነብይም ቢሆን ወልይም ቢሆን በሰማይ የበረረ በውሃ ላይ የሄደ በጣም ለኢስላም ብዙ ነገር ያበረከተ ከነብዩም ነው ሰለላሁ ዐለይሂ ወሰለም የሚበልጥ እኮ የለም። ግን እንደው ሰውየው በቂሳ በምናምን አስበለጠው እንበል። እንደዛ እንኳን ቢሆን በአላህ ላይ ስታጋራ አይወድም። እንዳይሸነግል፣ እንዳትሸወድ፣ እንዳትሸወድ። ቅድም ያልኳችሁ ሰዎች ሲችሉ ሲችሉ በጉልበት፣ ሳይችሉ ሳይችሉ በብልሃት ይሞክራሉ። ስለዚህ ተውሂድን እንዳትይዝ የሚያደርግህ ነገር ሁሉ ላንተ በጣም ከባድ እንቅፋትህ ነው። ከአላህ ውዴታ። አላህ የሚወድላችሁ የመጀመሪያው ብቻውን ልታመልኩት በተውሂድ ምንም ላታጋሩበት አሉ። وأن تعتصموا بالله جميعا፣ በአላህ ስብሓነሁ ወተዓላ ገመድ ሁላችሁም፣ بحبل الله جميعا፣ በአላህ ገመድ ሁላችሁም ልትተሳሰሩ ይወድላችኋል። አላህ ምን ይወዳል ማለት ነው? አንድነት ይወዳል አይደል? ማን አንድነት የሚጠላ እስቲ? አንድነት የሚጠሉ ንገሩ ሰዎች የሚጠሉ፣ አንድነት አንፈልግም የሚሉ፣ አንድነት የሚባል ነገር አንፈልግም፣ በቃ አንድነት የሚባል አያስፈልግም የሚሉ ንገሩ የምታውቋቸው ካላችሁ፣ ሲሉ የሰማችኋቸው ዘፋኞችም ቢሆኑ ይላሉ። ኧረ እንደው አንድ ነን ነው የሚሉት እነሱ። ስለ አንድነት አላህ ሱብሓነሁ ወተዓላ ይወዳል፣ ሙእሚን የሆነም ሰው ይወዳል። ሁሉ እንደው አንድነትን ሀታ ሙናፊቆቹ እኛ አንድ ለማድረግ ብለን ነው፣ ለኢስላህ ነው ምናምን ነው የሚሉት ሁሌ። ግን ሙሽኪላው ምኑ ጋር እንደሆነ ታውቃላችሁ? አንድነት እንዴት እንደሚመጣ አለማወቅ። ልዩነቱ እዛ ላይ ነው ያለው። አላህ ሱብሓነሁ ወተዓላ የሚለው አንድ ሁኑ ነው፣ ይወድላቸዋል። ነብዩም ይወዳሉ፣ ሙስሊምም ይወዳል አይደል? ሌሎችም ይወዳሉ። ግን አንድ የሚያደርገው አላህ የነገረ ምንድን ነው? አይደል? ገብታችኋል አይደል አባባሉ? ወዕተሲሙ ቢሐብሊላህ፣ በአላህ ገመድ። እቺ ነች ቁልፏ። ማን? ጀሚዓን፣ ሁላችሁ። እቺ መፍትሄ ያወቃት አላህ ሱብሓነሁ ወተዓላ ጥበብን ያደለው ብቻ ነው። ከዛ ውጭ ሁሉም ያስበዋል። ግን አንድም ያደረገ ሊመስለው ይችላል። ከማ ቃለ ተዓላ ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ፣ አንድ ናቸው ብለህ ትገምት ይሆናል አለ። ግን ልባቸው የትየለሌ ነው። ግማሹ ሌላ ነው የሚያስበው፣ ግማሹ ሌላ ነው። ግማሹ አላህ ከላይ ነው ያለው ይላል፣ ግማሹ አላህ የት እንዳለ አላውቅም ይላል፣ ግማሹ አላህ ሁሉም ቦታ ነው ያለው ይላል። እነዚህ አንድ ናቸው? አንድ ናቸው? አይገናኙም። በምን ተጣሉ? በአምላካቸው ተጣሉ። አምላካቸውን እነዚህ አላገኙትም፣ የት እንዳለ አያውቁትም። ገና አላገኙም እነሱ። እኔ አላህ የት እንዳለ አላውቅም፣ موجود بلا مكان ይላል። በቃ ያለው ያለ ቦታ ነው ያለው። ማን አለ እስቲ እንዲህ የሚል ቁርአን አለ? موجود بلا مكان የሚል እስቲ ቁርአን አለ? ሐዲስ አለ? የለም። አላህ ያለውን ትተህ እዚህ ውስጥ ገብተህ ከዛ አምላክን አግኝተህ አላህ በግራ በኩል ያለው በቀኝ ነው ከፊት ነው ከኋላ ነው የለም፣ በዚህም የለም፣ ከዓለም ውጭ የለም፣ ከዓለም ውስጥ አይደለም ምናምን አሉ። እነዚህ ሰዎች በተዘዋዋሪ አላህ የለም ነው የሚሉት። እንደዚህ እንዲህ ሁሉ ለምትደረድሩት ተረት ተረት ግን ለምትደረድሩት ፍልስፍና ግን መረጃ አላችሁ? ቃለ አላህ ቃለ ረሱሉላህ አለው በሉ እስቲ። የለውም። እንዲህ የሚባሉት ሐፊዝ ይላል። ሐፊዙ የሚባሉት ሐፊዝ አልፉላኒ እከሌ የሚባሉት ሐፊዝ ሸኽ እንዲህ ብለዋል ይላል። ሐፊዙ ከሌ ከሌ ካነሁ ሰውም ላይሆን ይችላል እኮ ሰውየው፣ ግን የሰው ስም ይጠራልና የሆነ ማታውቀው ስም እንዲህ እንዲህ ብለዋል፣ አላህን እንዲህ ያለ ሰው ካፊር ነው ብለዋል ይላል። አላህ ከላይ ነው ያለ ሰው ካፊር ነው ብለዋል አሉ እንዴ? አላህ ምን አለ? አላህ ደግሞ እንዲህ ይላል። ታዲያ መጀመሪያ ማን ሊከፍር ነው? ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለው ማን ሊከፍር ነው ታዲያ? አላህ ያለውን ያለ ሰው እንዴት ይከፍራል? እነሱ ማን እንዳለው የማይታወቀውን እያሉ ነሳራ የገጠመውን ግጥም እያሉ قد استوى بشر على العراق من غير سيف ودم محرق እያሉ እነሱ ሙእሚን ሆነው قال الله قال رسول الله እያለ አንድ ሰው ይከፍራል። ስለዚህም ለማንኛውም አንድነት የላቸውም። እነኚህ ሁለቱ ልዩ ናቸው፣ የተለያዩ ናቸው። በጣም አንድ ናቸው ብለህ እንዳትጠረጥር ነው። አንድ ነው። እዛም እነዚህም ጋር ብትማር እነዚህ ጋር ብትቀራ አላህ የትም እንዳለ አናውቅም የሚሉት ጋር ብትቀራ አላህ ከአርሽ በላይ ነው የሚሉት ጋር ብትቀራ አንድ ነው ይባላል። እነዚህ ሰዎች በአምላካቸው አልተገናኙም እኮ። ገብቷችኋል? ስለዚህ አላህ ተሳሰሩ ሲል በአላህ ገመድ ነው። ይህንን ልብ በሉ። ቢሐብሊላሂ ጀሚዐን ሁላችሁ ይሄን አላህ ይወድላችኋል። ወላ ተፈረቁ እንዳትለያዩ። ታላለ ምን አዛን እችል ልጨርስሽ። ወላ ተፈረቁ እንዳትለያዩም አላህ ይወድላችኋል አሉ። ወአን ተናሰሑ ምን ወላሁ አላሁ أمركم ደግሞ ልትመክሩ ልትመካከሩ ታማኝ ልትሆኑ የመጀመሪያው ነሲሐ ታማኝነት ነው። አላህ ዲናችሁን ኃላፊነት የሰጠው አሚራችሁ ላይ ለሱ ታማኝ ልትሆኑ ለኢማማችሁ ታማኝ ልትሆኑ አላህ ይወድላችኋል። አጭበርባሪ ላትሆኑ ከኢማማችሁ መሪነት ላታፈነግጡ ማለት ነው። ويسخط لكم ثلاثا አላህ ይቆጣባችኋል በእናንተ ላይ በሶስት ነገር አሉ። ምን በምን ይቆጣል? قيل وقال አሉ ተባለ፣ እንዲህ አሉ፣ እንዲህ አሉ፣ አሉ ተባለ፣ እንዲህ አሉ አሉ። ቅድም እንዳልኳችሁ ሐፊዝ የሚባሉት እከሌ እንዲህ አሉ፣ እከሌ የሚባሉት ሰው እንዲህ አሉ፣ አሉ ተባለ። القول ما قاله الله ورسوله እከሌ አሉ ተባለ ከምትል قال الله በል፣ قال رسول الله በል። ከወንድ ከሆነ አላህ ያለው ላልተግባባችሁበት ነገር ወደ ቁርአንና ወደ ሐዲስ ነው። ቁርአን መሃላችሁ እያለ ሐዲስ መሃላችሁ እያለ ነው ያለው። قيل وقال እንዲህ አለ ተባለ፣ እንዲህ አሉ፣ እንዲገባ በዚህ ወጣ። ይሄን አላህ አይወድላችሁም። قيل وقال ዲንህ እንዳታረግ በተለይ በአሁኑ ዘመን ማለት ነው። ማህበራዊ ኔትወርኮች ለዚህ አቀጣጣይ ናቸው። እንዲሁም قيل وقال ይበዛባቸዋል። وكثرة السؤال የማይመለስ ጥያቄ፣ የማያገባህን ጥያቄ አላህ አይወድላችሁም። ምን አይነት ጥያቄ? ለምሳሌ ከቅድሙ ነገር ላይ ልምጣ። አላህ سبحانه وتعالى ሰማይና ምድርና በውስጣቸው ያለውን ከፈጠረ በኋላ ከአርሽ በላይ ሆነ። አርሽን ከመፍጠሩ በፊትስ ይላል። ይሄን ጥያቄ ሰሃቦች አልጠየቁት። አላህ ከአርሽ በላይ እንዴት ነው ያለው ይላል። ይሄን ጥያቄ ሰሃቦች አልጠየቁት፣ ረሱል عليه الصلاة والسلام አልጠየቁ። ልብ በል፣ ይሄን ጥያቄ መጠየቅን በራሱ ኢማሙ ማሊክ والسؤال عنه بدعة ያሉት። ጥያቄው ራሱ የማይገባ ጥያቄ መልስ፣ የማይገባ ውጥንቅጥ ውስጥ መግባት ይሄ አላህ አይወድላችሁም። የተነገረውን ተቀብላችሁ ሙእሚኖች ሁኑ። وكثرة السؤال አይወድላችሁም አሉ። وإضاعة المال ገንዘብን ማባከንም ገንዘባችሁን ማጥፋትም አላህ አይወድላችሁም። ለምን? ሙስሪፍን አላህ አይወደውም። አባካኞችን አላህ አይወዳቸውም። ሶስት ነገር አይወድላችሁም አሉ። ከማይወዳቸው ነገሮች አሁን የጠቀስኩላችሁ ሶስቱ ናቸው። ለማንኛውም እንደው ሰዓት አይበቃም፣ ምንም ማድረግ አይቻልም። አላህ Subhanahu Wa Ta'ala ያለው ምንድነው? واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم አስታውሱ አላህ በእናንተ ላይ ያዋለላችሁን ጸጋ። እዚች ላይ አቆሜ ቆይ ማቆሚያው ላይ ላቁም፣ ተረጋጉ አንዴ ቁርአን ቢያንስ ማቆሚያው ጋር ላቁም። واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم አስታውሱ እናንተ ላይ አላህ ያዋለላችሁ ውለታ። ምን ዋለላችሁ? ሙስሊም አረጋችሁ፣ ነቢዩን عليه الصلاة والسلام ላከላችሁ፣ وأتممت عليكم نعمتي ብሎ እስላምን መልእክተኛ በእናንተ ላይ ላከ። ምን አይነት መልእክተኛ? لقد من الله على المؤمنين إذ بعث فيهم رسولا መልእክተኛ ላከላችሁ። ከዛስ ቁርአን ሰጣችሁ። ይሄን ኒዕማ እኮ በመካከላችሁ በአንድነት በህብረት ትስስርን ፈጠረ፣ ቀልባችሁን አስተሳሰረው፣ ሐቂቃ መተሳሰር። ስለዚህ واذكروا نعمة الله عليكم አላህ በእናንተ ላይ የዋለላችሁ ውለታ አስታውሱ። ይሄን የመሰለ ብርሃናማ ዲን ሰጥቷችሁ ተጠቀሙበት። ይሄ ጸጋ ባትጠቀሙበት ትጠየቃላችሁ። ለዛ ነው አላህ نعمة الله عليكم واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم በመካከላችሁ ጠላትነት ነበረ ይላል። አውስና ኸዝረጅን አስመልክቶ ነው። ከዛም ሌሎቻችሁ አትዋደዱም አትተዋወቁም ነበር። فألف بين قلوبكم በመካከላችሁ አስተሳሰራችሁ፣ አዋደዳችሁ። فأصبحتم بنعمته إخوانا በአላህ ጸጋም ወንድማማቾች ሆናችሁ። በአላህ ጸጋ የሐቂቃ ወንድማማችነት ተሳሰራችሁ። بنعمته إخوانا وكنتم على شفا حفرة من النار ነበራችሁ ቁርአንን ሳትይዙ በፊት፣ ሱናን ሳትይዙ በፊት፣ የረሱልን عليه الصلاة والسلام መንገድ ሳትከተሉ በፊት አዎ ነበራችሁ። على حفرة من النار የጀሃነም አፋፍ ላይ ነበራችሁ። فأنقذكم منها አላህ ከዛ እኮ ነው ያወጣችሁ። በምን? በቁርአን በሐዲስ በትክክለኛው ፍንትው ባለ ዲን ማለት ነው። فأنقذكم منها كذلك يبين الله لكم آياته لعلكم تهتدون ልክ እንደዚህ አላህ አንቀጾቹን ፍንትው አድርጎ ያብራራላችኋል እንጂ ቅኔ አላረገባችሁም። እነዚህ እንደሚፈላሰፉት የተፈለገበት ይሄ ነው። المراد هناك هذا المراد هناك هذه እዚህ ጋር የተፈለገበት እያልክ እንድትፈላሰፍ አላህ ቁርአንን ውስብስብ አላረገውም። ምን አለ? كذلك يبين الله لكم آياته አላህ እንደዚህ አንቀጾቹን ያብራራላችኋል። ለምን? لعلكم تهتدون እንድትመሩ ስለሚፈልግ። አላህ ሊመራን ሲፈልግ በቀጥታ ቋንቋ አናገረን፣ በሚገባው ቋንቋ አናገረን እንጂ ለምን ሊያወዛግበን የተፈለገበት ይሄ ነው። 40 ዓመት ካልቀራ አይገባህም። ይሄንን አምጥተህ በዚህ አውጥተህ ፍለጠው፣ ቁረጠው እንድንጨነቅ ተዓብ ውስጥ እንድንገባ አይደለም አላህ ቁርአን ያወረደው አይደለም። لعلكم تهتدون አላህ يريد የሚፈልገው አላህ ሊመራን ነው። አላህ سبحانه وتعالى ከተመሩ ጸጋውን አስታውሰው በጸጋው ከሚኖሩት አላህ ያደርገን። ሰዓት አለ። እሺ፣ ከአዛን በኋላ ትንሽ ሰዓት እንቀጥላለን። እሺ፣ አላሁ አዕለም። እንግዲህ ብዙ ነገር እየጨበጣችሁ እየተማራችሁ እንደሆነ ነው የማስበው። የሚያንቀላፋ መቼም አይኖርም። ደክሟችኋል? አዎ፣ የአላህ ቃል እየተነገረን ልባችን እየፈራ ኢማናችን እየጨመረ ይሄዳል። ምክንያቱም እየመከርኳችሁ ያለሁት እኔ አይደለሁም። ኻሊቃችሁ፣ ራዚቃችሁ፣ ፈጣሪያችሁ፣ ተንከባካቢያችሁ፣ ነገም ወደ እሱ የምትመለሱት የምንመለሰው አምላካችን አላህ ነው። ስለዚህ እሱን ምክር አንጠግበውም። ምክሩም እንደዚህ ልብ የሚነካ ነው። በትክክል መንሃጅ የሚያስይዝ ነው። አቋም የሚያስይዝ ምክር ነው አላህ ያለው። ለማን? لمن كان له قلب أو ألقى السمع وهو شهيد፣ ቀልብ ላለውና እዚህ እየሰማ ካለ ነው፣ ልቡ እዚህ ለሆነ ሰው። እሺ፣ እናም አላህ سبحانه وتعالى ተሳሰሩ፣ በአላህ ገመድ ላይ ተያያዙ። እናም ከዚህ ገመድ እንዳትወጡ አላህም سبحانه وتعالى ጸጋዎቹን አስታውሱለት። ብዙ ጸጋን የሰጣችሁ ኢስላም ጸጋው ነው። ተንከባከቡት፣ ዲናችሁ እንዳትለቁ፣ በዲናችሁ የመጣን አትደራደሩ። ቁርአን ጸጋ ነው። ረሱል عليه الصلاة والسلام ጸጋ ናቸው። ከዛም አልፎ ተርፎ ወንድማማችነታችሁ በመካከላችሁ ያለው ጸጋ ነው። ይህንን በደንብ አድርጋችሁ ጠብቁት ነው። ስለዚህ ነው ረሱል عليه الصلاة والسلام ይህን ወንድማማችነትን የሚነካ አንዳችም ነገር አልፈቀዱም። አይሁዶች ይሄ ቁርአን አንቀጽ የወረደበት ምክንያት አለ። እነዛ ከኢስላም በፊት አውስና ኸዝረጅ ተብለው ሁለት ጎሳ ሆነው ለ120 ዓመታት ሲፋጁ የነበሩ ህዝቦችን፣ በጦርነት ሲፋጁ የነበሩ ህዝቦችን ማስተሳሰር የቻለው ኢስላም ነው። ይሄን አላህ ያወረደው ከአይሁዶች መካከል አንዱ በሙስሊሞች አጠገብ ሲያልፍ ተሰብስበው ሲያያቸው፣ ጠንክረው ሲተባበሩ ሲተጋገዙ ሲያያቸው ቀና። አንድ ሰው ላከና እንዲህ በላቸው፣ የሹክ በላቸው። ምንድነው የምትላቸው? አንተ ድሮ እኮ አባትህ ከሌን እንዲገሉ የከሌን አባት እርስ በራሳቸው የነበረው ነገር ድሮ ጦርነት ነበረ መካከላችሁ፣ ይህን ያክል ተፋጅታችኋል ብሎ ቆርጦ ስበታል። ይሄ ነገር የተወሰኑ ሰዎችን ሹብሃት ውስጥ ጣላቸው። በብሔር እና በጎሳ ነገር ውስጥ ሊገቡ ሆኑ። ረሱል ዓለይሂ ሰላቱ ወሰላም ይሄንን ሲናገሩ በጣም ተቆጡ። ያ ማዕሸረ አንሳር፣ እናንተ አንሳሮች ሆይ፣ አለም አጂድኩም ዶላለን ፈሀዳኩም ላሁ ቢ፣ እናንተ ጠማሞች አልነበራችሁ አላህ በእኔ አይደል የመራችሁ አሉ። እንደዚህ እኮ እኛ እኮ ጨለማ ህይወት ውስጥ ነው ያለነው። ዲን ባይመራን ነው። የዲንና ከዲን ውጭ ያለ ህይወት አይገናኙም ወንድሞቼ እህቶቼ። وكنتم متفرقين فألفكم الله بي፣ እናንተ የተለያያችሁ አልነበራችሁ በእኔ የተነሳ ነው አላህ سبحانه وتعالى ቀልባችሁን ያስተሳሰረው። وعالة فأغناكم الله بي፣ እናንተ ድሃዎች አልነበራችሁ አላህ በእኔ አይደለም እንዴ ምን ያደረጋችሁ ሀብታም ያደረጋችሁ የተብቃቃችሁት ይሏቸው ረሱል ዓለይሂ ሰላቱ ወሰላም። ይህንን ባሉ ጊዜ ሰሃቦች ሁሉንም ሲናገሩ ምን ይሉ ነበር? አዎ አላህና መልእክተኛ ያውቃሉ። አዎ በትክክል ነን፣ እንደዚህ ሆነን የነበር ነው፣ ይሄንን ነበረ። ለዛ ነው አላህ Subhanahu Wa Ta'ala ወለዚ አየደከ ቢነስሪሂ ወቢልሙእሚኒን፣ እሱ ማለት እኮ አላህ የረዳ በምእመናንም ያገዘ የሆነ ጌታ ነው አላህ። ወአለፈ በይነ ቁሉቢኩም፣ በመካከላችሁም ልባችሁን ያስተሳሰረ ጌታ ነው። ለው አንፈቅተ ማ ፊል አርድ ጀሚዐን ማ አለፍተ በይነ ቁሉቢሂም ወላኪን አላህ አለፈ በይነሁም ይላል። አላህ እኮ ማለት እናንተን ቀልባችሁን አስተሳስሯል፣ አዋዷችኋል። በሐቂቃ ዲነል እስላምን ብንይዝ፣ የረሱልን ዓለይሂ ሰላቱ ወሰላም ሱና ብንይዝ፣ ተውሂድን ብንይዝ የአማራ አንድነት ይኖረናል። ወላሂ የአላህ ጸጋ ነው። ምን አይነት የአማራ አንድነት! የምር አንድነት። ተውሂድ ማለት አንድን ነገር አንድ የሚያደርግ ማለት ነው። ጀዐል ሸይ ዋሂደን፣ አንድን ነገር አንድ ማድረግ ነው ቃሉ ራሱ። የረሱል ቅድም እንዳልነው አላህ ወዕተሲሙ ቢሐብሊላህ ያለው የአላህን ገመድ ያዙ ብሏል። ማን? ጀሚዓን ሁላችሁ። ይሄን አላረኩላችሁም አሏቸው አንሷሮችን። አዎ ትክክል ነው። በሌላም ለፍዝ እንደው ረሱል ዓለይሂ ሰላቱ ወሰላም መጡና መከሯቸው። እርስ በራሳቸው በሌላ ለቀብ ሲጠራሩ አቢዳዕወል ጃሂልያ አሉ። እናንተ የጃሂልያን ጥሪ ጀመራችሁ፣ ወአነ በይነ አዝሁሪኩም፣ እኔ እናንተ ጀርባችሁ አጠገባችሁ እያለሁ። ለዛ ነው አላህ ወከይፈ ተክፍሩን፣ እንዴት ትክዳላችሁ የሚል ዲንን እንዴት ትለቃላችሁ መልእክተኛው እያለ አጠገባችሁ። ስለዚህ ተሳሰሩ፣ ተውት ይሄን ሁሉ ስሜታችሁ።
ሰውት ይህን አሰብያ ዘረኝነት ካለ ሌሎች ነገሮች ካሉ ግፍ አድርጋችሁ በማን ያዙ? ገመዱን ያዙላችሁ፣ የአላህን ዲን ያዙ። ለሌላ ነገር አትከራከሩ፣ ለሌላ ነገር አትሞግቱ። ለዘራችሁም ይሁን ለጎሳችሁም ይሁን ወይ ደግሞ እናንተ ለመሰረታችሁት ቡድንም ይሁን አይደለም፣ ሐቅን ለመያዝ ተጣጣሩ ይላል። ከዛ ቀጠለ አላህ ምክሩ፣ ወልተኩን ሚንኩም ኡመቱን መኖር አለበት ከእናንተ መካከል ህዝቦች የግድ ያስፈልጋሉ፣ ሰዎች መሃላችሁ ይኑሩ አለ አላህ። ለሁላችንም ይሄን ምክር ሲመክር ወልተኩን ሚንኩም ኡመቱ የድዑነ ኢለል ኸይር ወደ መልካም የሚጣሩ፣ ወየእሙሩነ ቢልማዕሩፍ በመልካም የሚያዙ፣ ወየንሃውነ ዐኒል ሙንከር ከመጥፎ የሚከለክሉ፣ ወኡላኢከ ሁሙል ሙፍሊሑን እነዚህ ሰዎች ማለት እነሱ ናቸው የሚድኑት አለ። ዳኝ መዳን የሚባለው ለእነሱ ነው ያለው አለ። ልብ በሉ እዚህ ላይ ልብ በሉ። አላህ እንግዲህ እያስተማረን ያለው ስለ ትስስር ነው። ስለ አላህ ሱብሓነሁ ወተዓላ ስለመያዝና በዚህ ገመድ አላህ ጋር ስለመድረስ ነው። ምን አለ? ይህንን ሊያስተካክል የሚችል አንድ መፍትሄ ነገር በመካከላችን ያለውን ነገር የሚያስተካክለው ነገር ማለት ነው። ምን አለ? ወልተኩን መኖር አለባት አለ የግድ ሚንኩም ከእናንተ ከሙስሊሞች ውስጥ ኡመቱን የሆኑ ጀማዓዎች መኖር አለባቸው። የሆነ የሰዎች ክፍል ይሄ ዑለማዎች ናቸው በጥቅሉ። ምን አይነት ሰዎች? የድዑነ ኢለል ኸይር ወደ መልካም የሚጣሩ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም አቡ ጃዕፈር አልባቂሪ ይሄን የቁርአን አንቀጽ አስመልክቶ ምን ይላሉ መሰላችሁ? ቀረአ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ አንድ ቀን ከዕለታት አንድ ቀን አነበቡ ይላል። ኢብኑ ከሲር ተፍሲሩ ላይ አምጥተውታል። ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ከእናንተ ውስጥ የሆኑ ሰዎች መኖር አለባቸው ወደ መልካም የሚጣሩ የሚለው ወደ መልካም የሚጣሩ የሚለውን አነበቡና ثم قال ከዛም እንዲህ አሉ፣ አልኸይሩ አሉ መልካም ነገር ምን እንደሆነ ታውቃላችሁ? አልኸይሩ አሉ ኢትባዑ القرآن ወሱነቲ አሉ ቁርአንን መከተልና ሱናዬን ነው አሉ። አያችሁ ከእናንተ ውስጥ ማን መኖር አለበት? የድዑነ ኢለል ኸይር አለ የተባለው የሚጣሩ ወዴት? ወደ ቁርአንን መከተልና ሱናን መከተል የግድ ያስፈልጋል። ምክንያቱም ግማሹ ወደ መሰረተው ጀማዓ እየተጣራ ነው፣ ግማሹ ወደ ቢድዓው እየተጣራ ነው፣ ሌላው ወደ መሰረተው ወደ መናሙ ወደ ቂሳው እየተጣራ ነው። ስለዚህ እናንተ ውስጥ ትስስርን ለማምጣት ከመሃላችሁ ወደ መልካም እቺን ልብ በሉ፣ መልካም የምትለዋን ቃል። ምክንያቱም ሁሉም እኔ የምጣራው ወደ መልካም ነው እያለ ነው አይደል? ይሄ መልካም የሚለው ጥቅል ቃል ነው። መልካም እኛ እንዳሰብነው ነው መልካም አይደለም። ነብዩ ፈሰሩት። አልኸይሩ አሉ ወሁወ አልቁርአኑ ወሱነቲ አሉ። ቁርአን ኢትባዑ አልቁርአን ኢትባዕ መከተል። ስለዚህ ቁርአንን ተከተሉ ሱናን ተከተሉ የሚሉ ሰዎች መሃላችሁ ያስፈልጋል። ቁርአንን ተከተሉ ካሉ ከቁርአን ውጭ ያለውን ተው ነው አይደል? የግድ ነው። ሱናን ተከተሉ ካሉ ምንም ተው ነው፣ ቢድዓን ተው ነው የሚል ሰው የግድ ያስፈልጋል። አላህ እነዚህ ሰዎች ይኑሩ እያለ ነው። ዋጅብ ነው አለ። ዋጅብ። ዛሬ ደግሞ ይሄንን የሚልን ሰው ምናልባት ሰው ይከፋፍላሉ ይላቸዋል። ይኸው የቁርአንን ለዛ ነው ቅድም አቋምህን ከቁርአን ያዝ ብያለሁ። አቋምህን ከቁርአን ያዝ። አላህ እንዴት የተጣራ እንደሆነ ከመካከላችሁ ይህንን የሚያደርጉ ሰዎች ይኑሩ ብሏል። ረሱል ዓለይሂ ሰላቱ ወሰላም ይህንን ያሉት ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ በመልካም የሚያዙ አያገባንም የሚሉ አይደለም፣ በመልካም የሚያዙ ከመልካሞች ሁሉ ትልቁ ተውሂድ ነው። ወየንሃውነ ዐኒል ሙንከር ከመጥፎ የሚከለክሉ ከመጥፎዎች ሁሉ ቁንጮ ሽርክ ነው። መሃላችሁ የግድ ያስፈልጋሉ አለ። አንተም ዝም በል እኔም ዝም በል፣ ሽርክን አትንኩ፣ እንደዚህ ቢድዓ ምናምን አትበሉ። አላህ ያለው ይሄን አይደለም። መሃላችሁ ይኑሩ የግድ ብሏል። እንደውም ይሄ በፈርደል ኪፋያ መልኩ ነበር የሚሆነው፣ ግን በሁላችንም ላይ እንደሚመለከት ረሱል ዓለይሂ ሰላቱ ወሰላም በሐዲስ ተናግሯል። መን ረአ ሚንኩም ሙንከረን ከእናንተ ሙንከርን ያየ ፈልዩገይርሁ ቢየዲህ ኢላ አኺር ልሐዲስ፣ በእጁ ይከልክል፣ በምላሱ ይከላከል፣ ካልቻለ በቀልቡ ይጥላ። ከዚህ ውጭ ኢማን የሚባል የለም ብሏል። ተው ችግር የለውም አትንኩት ምናምን የሚል ኢማን ተውትና ዝም ብሎ ወዶ ቁጭ ያለ ሰው ኢማን የለውም። አይደለም በተስማማንበት ተስማምተን እንሂድ የሚል ቀርቶ ዝም ካለ ራሱ ኢማን የለውም፣ ከዚህ በታች የለም ብሏል። አላህ ያለው ይሄንን ነው። በመካከላችሁ በመልካም የሚያዙ ከመጥፎ የሚከለክሉ ወደ ሱና ወደ ቁርአን የሚጣሩ ሰዎች መኖር አለባቸው እያለ ነው አላህ ሱብሓነሁ ወተዓላ። ከዛስ ወላ ተኩኑ በቃ አትሁኑ አለ አላህ። የሚሆኑ ሰዎች አሉ። አሁን ያለውን ነገር ትተው የሆኑ ሰዎች ስላሉ አላህ እንዲህ እንዳትሆኑ ብሏል። ወላ ተኩኑ ከለዚነ ተፈረቁ ወኽተለፉ፣ እንዳትሆኑ እንደነዛ እንደተበታተኑ፣ ወኽተለፉ እንደተጨቃጨቁ አትሆኑ። እንደተጨቃጨቁ ሚን ባዕድ ማ ጃአሁሙል በይናት፣ ቀጥተኛው መንገድ ከመጣላቸው በኋላ አለ። ቀጥተኛው መንገድ ከመጣላቸው በኋላ ምን ነበር ማድረግ የነበረባቸው እነዚህ ሰዎች? ልብ በሉ እዚህ ላይ ወላ ተኩኑ ከለዚነ ተፈረቁ፣ እንዳትሆኑ እንደነዛ እንደተለያዩት፣ ወኽተለፉ እንደተጨቃጨቁት፣ ሚን ባዕድ ማ ጃአትሁሙል በይናት፣ ግልጽ መንገድ ከመጣላቸው በኋላ። ግልጽ መንገድ ከመጣላቸው በኋላ ምን አድርገው ነው እነዚህ ሰዎች ግልጹን መንገድ ትተውት ነው አይደል? ትተውት እኮ። ይሄ ነገር ባይኖር እንደው ተጨቃጨቁ ሊባል ይችል ነበር። ግልጽ ባልሆነ ነገር ሰው ቢጨቃጨቅ ኺላፉ ምን ይሆናል? ሙዕተበር ነው። በቃ እንቻቻላለን። ምክንያቱም ግልጽ አይደለም፣ በይናት አልመጣበትም። መሰረታዊ የሆኑ ጉዳዮች ግን መረጃ የመጣባቸው ጉዳዮች ላይ ግን መጨቃጨቅ አይቻልም። እንደነዛ እንዳትሆኑ፣ ተጨቃጫቂ አትሆኑ። ታዲያ ምን እንሁን? ወዕተሲሙ ቢሐብሊላህ፣ ተከተሉ የአላህን መንገድ ያዙት። ሁላችሁም ስሜታችሁን ተው። ስትጨቃጨቁ ወዴት ሂዱ? ወደ ቁርአን ሂዱ፣ ወደ ሐዲስ ሂዱ። ይሄ ህይወትህን አላህን እስክትገናኘው ድረስ ልትኖርበት የሚገባ የአላህ ምክር ነው። ልብ ብለህ ስማ። እንደነዛ እንደተጨቃጨቁት አትሁኑ። ስለዚህ አላህ ስብሓነሁ ወተዓላ ያስቀመጠውን ዲን ትቶ፣ ረሱል ዓለይሂ ሰላቱ ወሰላም ያስተማሩትን ዲን ትቶ ሌላ ዲን የሚያመጣ ሰው እሱ ተጨቃጫቂ ነው፣ እሱ በታታኝ ነው፣ እሱ ለያይ ነው። ልብ በሉ። በጋራ በጋራ ምንድን ልንለው ይገባል? ልናወግዘው ይገባል። አንተ ተው፣ አንድነታችንን አትንካ። ተው፣ በአንድነታችን ውስጥ እሳት አትስደድ፣ ቁስል አትውጋ ማለት ያለብን። ምን አይነት ሰው? አዲስ ነገርን የሚያመጣ ሰው እንጂ አዲስ ነገር አብሽር፣ ችግር የለውም ያዝ አንተ፣ እኔም ልያዝ፣ አንተም ያዝከውን ያዝና እንዳለን ሁላችንም አንተም በአቋራጭ እኔም በአቋራጭ ጀነት እንገናኝ። አያሰራም፣ አይሰራም። አንድ ገመድ ነው ያለው። ስለዚህ ምን እንደምትለው ተወው እሱንና ያዝ ገመዱ። የቱ ነው ገመዱ? ቁርአንን ያዝ፣ ሐዲስን ያዝ። በቃ የምትወደው ከሆነ ነው ልትል የሚገባ። አላህ ሱብሓነሁ ወተዓላ ይህንን ነው ያስተማረን። ከመካከላችሁ እንደዚህ አይነት ሰዎች ይኑሩ ነው ያለው። ወደ ማን የሚጠሩ? ወደ መልካም ወደ ቁርአን የሚጠሩ። እነኚህ ሰዎችም ሰው ምንም ይበላቸው ይከፋፍላሉ፣ ያጨቃጭቃሉ ምናምንም ቢላቸው አላህ ያላቸውን ብሏቸዋል። ወኡላኢከ ሁም አልሙፍሊሑን አለ አላህ፣ እነሱ የሚድኑት ናቸው ብሏል። ወከፋ ቢላሂ ሸሂደን፣ በአላህ ምስክርነት በቃ ወከፋ ቢላሂ ሸሂደን፣ እነኚህ ሰዎች ድነዋል ብሏል አላህ፣ ስኬታማ ናቸው። ረሱል ዓለይሂ ሰላቱ ወሰላም ከመካከላችሁ እንደዚህ አይነት ሰዎች አሉ ይኖራሉ ብለዋል። ጡባ ሊልጉረባ አለዚነ ዩስሊሑነ ማ አፍሰደ ናስ፣ እነዛ ለጉረባዎች እንኳን ደስ ያላቸው እነዛ ሲያበላሹ የሚያስተካክሉ። ቅድም ተናግረናል። አላህን ፍሩ ሙስሊም ሆናችሁ እንጂ እንዳትሞቱ የሚለው ውስጥ አንዱ ተፍሲር ምንድን ነው? ወላ ተኻፉ ለውመተ ላኢም፣ የወቃሽን ወቀሳ እንዳትፈሩ እንዳትፈሩ በአላህ ዲን ላይ፣ በአላህ ሱብሓነሁ ወተዓላ ዲን ላይ። አላህን ግን አግዘኝ ከማለት ጋር ነው። واعتصموا بحبل الله ወይም ومن يعتصم بالله የሚለውን እንዳትረሱ፣ እንዳትጨቃጨቁ፣ እንዳትለያዩ፣ እንዳትበታተኑ እንደነዛ ሰዎች እንደተጨቃጨቁት ሐቅ ከመጣላቸው በኋላ وأولئك ለእነኚህ ሰዎች ምን አለ? ይኸው ለቅድሞቹ ዳኞች ናቸው አይደል? ሐቅ ከመጣ በኋላ እውነትን እምቢ ብለው ለሚጨቃጨቁ ሰዎች وأولئك لهم عذاب عظيم፣ ለእነሱ አሳማሚ ቅጣት አዘጋጅቻለሁ። አላህ ይጠብቀንና ማለት ነው። አላህ ይጠብቀን ከዚህ ቅጣት፣ ሐቅን የረሱልን ዓለይሂ ሰላቱ ወሰላም መንገድ ከመጻረር በተለያየ አይነት ቅድም ባልኳችሁ በብልሃትም በጉልበትም ማለት ነው። ከዛ የውመ ተብየዱ ውጁሁን ወተስወዱ ውጁህ አለ። ልንጨርስ ነው፣ አብሽሩ ረዝሞ አላውቃለሁ። የውመ ተብየዱ ውጁሁን ወተስወዱ ውጁህ ፈአመ አለዚነ እስወደት ውጁሁሁም፣ يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون وأما الذين ابيضت وجوههم ففي رحمة الله هم فيها خالدون تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين። እስከዚህ ድረስ ነው የምንሄደው። ምን አለ? የቂያማን ቀን አስታውሰን። ይሄን ሁሉ ከመከረን በኋላ ይሄን ሁሉ የሚነግረን ለዛ ቀን ዝግጅት ነው። ይሄ ልብ በል፣ አላህ ፊት የምንተሳሰበው፣ አላህ ፊት የምንቆመው በአቋማችን ነው። ዛሬ በያዝነው አቋም ነው። ዛሬ ወልገድ ያለ ዛሬ ሐቅን የለቀቀ ሲራጥ ላይ ገና ሐቅን ይለቃል፣ ይወላገዳል፣ መስመሩን ይለቃል፣ ይወድቃል። ስለዚህ ረሱል ዓለይሂ ሰላቱ ወሰላም የሚያጠጡት መጠጥ አለ፣ በጣም ጣፋጭ የሆነ በጣም ጥም የሚቆርጥ መጠጥ። እሱን ይከለከላል፣ ያኮርፋል፣ ፊቱ ይጠቁራል፣ ይናደዳል። ሰው በሚደሰትበት ቀን ይከስማል። ጉዴ ፈላ ይላል፣ ወየው ጉዴ ይላል። አሁን የምላችሁን ነገር ፊታቸው የሚያበራ ወይ ፊታቸው የሚጠቁሩ ሰዎች አሉ አይደል? ከሁለቱ አንዱ ሆናችሁ ታዩታላችሁ። አላህ ከሚያበሩ ሰዎች አላህ ያደርገን። ምንም ጥርጥር የለውም። ለካ አንድ ቀን እንዲህ የተባልነው ነገር አላህ እንዲህ ያለን ነገር ሆነ እንዲህ እውነት ነው እንዲህ እንላለን። ለካ ይሄን ነበር ዳዕዋ ሲደረግልን የነበረው። ፈሰተዝኩሩነ ማ አቁሉ ለኩም ትዝ ይላችኋል አሁን ያልኳችሁ ነገር እንዳለው ማለት ነው። ያ የፊርዓውን ህዝብ የነበረው ሙእሚን ማለት ነው። እሺ፣ ስለዚህ ፊት የሚጠቁርበት ቀን አለ፣ አብሽሩ። ፊት የሚያበራበት ቀን አለ። ፊት የሚጠቁርበት ቀን አለ፣ አላህ ይጠብቀን። ፊት የሚያበራበት ቀን አለ፣ አብሽሩ። ይህንን የቁርአን አንቀጽ ፊቶች የሚጠቁሩበትና ፊቶች የሚያበሩበት ቀን አለ አላህ። فأما الذين ابيضت وجوههم እነዛ ፊታቸው اسودت وجوههم ፊታቸው የጠቆረችው አለ አላህ። اسودت ማለት የጠቆረችው أكفرتم بعد إيمانكم ካዳችሁ ካመናችሁ በኋላ ዲንን ከያዛችሁ በኋላ እስከዛሬ ቅድም ተነጋግረናል፣ እንዴት መካድ እንዳለ፣ እንዴት ሰው ኩፍርን ለመቀበል የግድ የኩፍርን ታፔላ መለጠፍ ብቻ አይደለም። የኩፍር ጥግ ከደረሰ ለኩፍር ቅርብ ነው። ስለዚህ እንዳትከፍሩ እንዳትጠጉት መፍራት አለባችሁ። ትክዳላችሁ بعد إيمانكم ካመናችሁ በኋላ فذوقوا العذاب بما كنتم تكفرون የአላህን ቅጣት ቅመሱ ከስትክዱ በነበረው ጉዳይ። ይህን ማንን እየመከረ ነው አላህ? ማንን እየመከረ ነው? يا أيها الذين آمنوا አይደል ያለው? ልብ በሉ፣ አማኞችን ተሳሰሩ አንድ ሁኑ እያለ ነው። አንድነትን የሚበትን ነገር ዋጋው መጨረሻው እሳት እንደሆነ ልናቅ ይገባል። ምን አለበት ይላል ቢድዓ ሰርቶ ምን አለበት? እሳት አለበት። ምን አለበት? እሳት አለበት። ምን አለበት? የቂያማ ቀን ፊት መጥቆር አለበት። በምን አዲስ በቢድዓ ማለት ነው። ምን አለበት ካለ ሙስሊሞችን መበተን አለበት። በምን? በቢድዓ ማለት ነው። ምን አለበት? ሸይጣንን ማስደሰት አለበት። አሁንም በምን? በቢድዓ ማለት ነው። በዲን ላይ ሌላ አዲስ ነገር እንዳታመጣ ከሚያመጡ ሰዎችም ጋር እንዳትሆን። ያዝ የአላህን ገመድ፣ ያዝ የአላህን ገመድ፣ የረሱሉን ዓለይሂ ሰላቱ ወሰላም ፈለግ ከመሞት በፊት ይሄን ሆናችሁ እንጂ እንዳትሞቱ ብሏል። ይሄንን አስመልክተው አብደላህ ብን አባስ ሌሎችም ሙፈሲሮች እንዳሉት ፊታቸው የሚያበራው ፊታቸው የቂያማ ቀን ፈካ ብሎ የሚታየው يوم تبيض وجوه يعني يوم القيامة حين تبيض وجوه أهل السنة والجماعة بشرى ለአህል ሱና ወልጀማዓ ማለት ነው። ፊታቸው የሚያበራው አሉ حين تبيض وجوه ከአብደላህ ብን አባስ የተያዘ ነው። أي يعني وجوه أهل السنة والجماعة የፊታቸው የሚያበራው የአህል ሱና ወልጀማዓ ነው። የረሱልን ዓለይሂ ሰላቱ ወሰላም ሱና በመያዝ አህል የሆነ ሰው እንጂ አህል አይባልም። ልብ በል፣ እኛ አህል ሱና ነን ቢልህ ቢድዓ ትሰሩ የለ እንዴ፣ ቢድዓን ሐሰና ትሉ የለ እንዴ ካልከው አዎ እንላለን። ታዲያ እንዴት አህል ሱና? አህል ሱና ማለት ሱናን የሚከተል ባለቤት ማለት ነው። አንዳንዴ ሱና ስለሰራ አህል ሱና ይባላል። አንዳንዴ ጀሃነም ገብቶ ስለወጣ አህሉ ናር አይባልም። أهل الشيء مستحقها ለአንድ ነገር አህል የሚባለው የእሷ ተገቢ ሲሆን በትክክል። ስለዚህ ፊታቸው የሚያበራው በትክክል ነን ስለሚሉ ሳይሆን በትክክል የሱና ሰዎች ሲሆኑ፣ وتسود وجوه أهل البدع والأهواء والفرقة የስሜት የመበታተን ለመበታተናችን ምክንያት እነሱ ስለሆኑ ነው والفرقة የሚሏቸው። ምንጊዜም ቢድዓ ከመለያየት ጋር ይያያዛል። ምንጊዜም ሱና ከአንድነት ጋር ይያያዛል። ስለዚህ ሽርክንም ሽርክን የሚጣሩትንም ቢድዓንም የሚጣሩ የሚያነጋግሱትን ተው፣ ራቅ። የአላህን ስብሐነ ወተዓላ የጠራውን ዲን ያዝ። ቁርአን አለ፣ ሐዲስ አለ። ይሄንን እያለ ወደ ሌላ ጉዳያችን ነው። ስለዚህ ነው አብደላህ ብን አባስም ይሄን የቁርአን አንቀጽ በዚህ መልኩ የፈሰረው ማለት ነው። يوم تبيض وجوه وتسود وجوه ፊቶች ያበራሉ፣ ፊቶችም ይጠቁራሉ። የሚጠቁሩት የጀነት ሰዎች ናቸው። ከዛ በኋላ አላህ ስብሐነ ወተዓላ ምን አለ? وأما الذين ابيضت وجوههم ፊታቸው የምታበራውማ አለ ففي رحمة الله በአላህ ረህመት ውስጥ ያሉት وهم فيها خالدون እነሱ እዛው ይዘወትራሉ። يعني الجنة ጀነት ማለት ነው። ጀነት ውስጥ ናቸው። እነሱ ماكثون فيها እሷ ውስጥ ይዘወትራሉ። ከእሷም ሌላ አማራጭ አይፈልጉም። አበደን ለዘላለም ሌላ ቦታ እንሂድ የሚል ጥያቄ የማያቀርቡ ማለት ነው። ስለዚህ ነው ይሄ ማለት የቂያማ ቀን ፊታቸው የሚያበራው የሱና ሰዎች ናቸው፣ የሚጠቁረው የቢድዓ ሰዎች ናቸው። ለዛ ነው ይሄን አስመልክቶ እና አቢ ኡማማም ሌሎችም ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ሰምቻለሁ። የእሳት ሰዎች ናቸው፣ የእሳት ውሾች ናቸው ያሏቸው ኸዋሪጆች አሉ። ማናቸው እነሱ? የቢድዓ ሰዎች ናቸው። ረሱል ዓለይሂ ሰላቱ ወሰላም ከሚያጠጡት መጠጥ እያጠጣሁ እያለ ይላሉ፣ ሐውድ የምትባል ውድ መጠጥ አለቻቸው። መጠጫዎቿ የሰማይ ከዋክብትን የሚመስል እያጠጣሁ እያለ የሆኑ ሰዎች ተሰልፈው መላኢካዎች የመነጨቁ ከመሃል ያወጧቸዋል። አረ የኔ ህዝቦች ናቸው ላለሁ አሉ። የሰላት ምልክት የምናምን አለባቸውና ከዛ መላኢካዎች ተው አታቅም፣ ما أحدثوا بعدك ካንተ በኋላ ምን እንደፈጣጠሩ በዲንህ ላይ አታቅም እባላለሁ። ያኔ ምን እላለሁ? فسحقا لمن بدل ديني فسحقا فسحقا እላለሁ። አርቁልኝ አርቁልኝ ዲኔን የቀየረ አርቁልኝ ውሰዱልኝ እላለሁ። ወደ እሳት ሲወስዷቸው ያለው ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ያኔ ፊታቸው ቢጠቁር ፊታቸው ቢከሳ አይገርምም። ለምን? ዛሬ ቅድም ያለውን አላህ ተሳሰሩበት ያሉት ያለውን ዲን ለቀውት ስለነበረ ማለት ነው። ስለዚህ አላህ سبحانه وتعالى ምን አለ መጨረሻ ላይ? تلك آيات الله نتلوها عليك። እስካሁን ያነበብነው ከዚህም ውጭ ያለው ሁሉ ቁርአን ዳዕዋ የተደራረግንበት የአላህ አንቀጽ ነው። نتلوها عليك በአንተ ላይ ያነበብነው አላህ ሱብሓነሁ ወተዓላ ያለው ማለት ያለው እስካሁን የሰማችሁት። ስለዚህ አላህ የሰማ የአላህን ቁርአን የሰማ ሰው ምን ይሆናል? ኢማኑ ይጨምራል። وإذا تليت عليهم آياته زادتهم إيمانا አቋም ይይዛሉ፣ ኢማናቸው ይጨምራል። تلك آيات الله نتلوها عليك ይሄ የአላህ سبحانه وتعالى አንቀጽ ነው፣ እናነብልሃለን በአንተ ላይ بالحق በእውነት ውሸት የለበትም። ሐቅ ሲሆን አንድም ውሸት የሌለበት ሲሆን እንደዚህ ለአንተ እናነብልሃለን ካለ በኋላ وما الله يريد ظلما للعالمين አላህ سبحانه وتعالى በፍጹም የሚፈልግ አይደለም ለዓለማት በደልን ለዓለማት ግፍን አይፈልግም። የሚፈልገው ይልቁንም ምራቻን ነው። ቁርአን አውርዷል፣ አብራርቷል። ይሄን አልከተልም ብንል ሁጃ ቆሞብናል ማለት ነው። ዳዕዋው ደርሶናል ማለት ነው። ይሄንን ዳዕዋ አልሰማም ሰምቻለሁ ግን አልተገብርም ያለም ከአላህ ጋር ይተሳሰባል። እኔ በበኩሌ አላህ ያገራልኝን ያህል አስታውሻችኋለሁ፣ አሳውቂያችኋለሁ። የተሳሳትኩት ነገር ካለ እመለሳለሁ። ስህተቴም ከኔና ከሸይጣን ነው። ትክክለኛ የሆነ ያስተማርኳችሁ ነገር ካለ ደግሞ ሀዛ ተውፊቅ ሚን አላህ ከአላህ Subhanahu Wa Ta'ala የተገጠምኩት አላህ Subhanahu Wa Ta'ala የወፈቀኝ የገጠመኝ ነው። والحمد لله رب العالمين وصلى اللهم على نبينا محمد وعلى آله وصحبه أجمعين። ግን አደራ የምላችሁ ነገር ይህን ከመሰለ ጎዳና ሊያቆሟችሁ የሚችሉ መንገዶችን ተጠንቀቁ። ብዙ ማዕበላቶች ናቸው ያሉት፣ ብዙ ፈተናዎች ናቸው ያሉት። ከዚህ መውጫው አንድም አላህን መለመን ነው። አላህን መለመን ነው። ለምን ሰዎች ባጢል ውስጥ የገቡ ሰዎች ሁሉ ባጢልን ፈልገው አይደለም፣ ሐቅም መስሏቸው ነው፣ ዲንን መነሰርም መስሏቸው ነው። ይሄ እንዳይመሳሰልብን እንዳንወዛገብ አላህን እንለምን። ከዚህ ጋር ደግሞ ከአላህ እገዛ በኋላ በዚህ ዘመን ካለ ፈተና ነጃ የሚያወጣ የለም ይላሉ ሳሊሕ አልፈውዛን حفظه الله تعالى። ምን እንጂ العلم النافع ጠቃሚ እውቀት ከቁርአንና ከሐዲስ የተቀዳ ንጹህ እውቀት አቂዳ እምነታችንን አጥብቀን የምንይዝበት ዒልም ያስፈልገናል። ከእውቀት መድረክ የራቀ ሰው ጨለማ ውስጥ እንደዋለለ ነው። ከአንድ ነገር ጋር ሄዶ ይጋጫል ወይ ይገጫል። ከዛ አላህ ይጠብቀን። አላህ ሰምቶ የሚጠቀሙ ሰዎች አላህ Subhanahu Wa Ta'ala ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።